እስልምና ሃይማኖት አይደለም። መጀመሪያ basically መረዳት ያለብን ነገር እስልምና it's a way of life። ከሌላ ሃይማኖት ጋር compare የምናደርገው አይደለም። አንድ ሰው ስምህ ማን ነው ሲባል ነው እኔ ሙስሊም ነኝ ማለት ያለበት፣ or ማን ነህ ሲባል ነው ሙስሊም ነኝ ማለት ያለበት እንጂ ሃይማኖት ምንድን ነው ሲባል አይደለም።
በቃ ግን ይሄ ሐቅ ነው፣ መብት ነው። እንትን እኮ የተለየ ነገር ሆኖ እኮ አይደለም። ለሌላው እውቅና የሰጠ ይሄኛውን እውቅና መንፈግ ያው በሽታ ስለሆነ ብቻ ካልሆነ በስተቀር።
ሂጃብ ማለት ለሙስሊም ሴቶች እንደዚህ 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 ነው። ትምህርት ቤቱ ላይ ሌሎች ሙስሊም ተማሪዎች አላደረጉም ማለት ጉዳዩ የሚደረግ ነገር አይደለም ማለትን አያስይዝም።
ኢትዮጵያ አንዱና እንድትቀጥል፣ ሀገሩና እንድትቀጥል የኢትዮጵያ ሙስሊሞች ሚና ከፍተኛ ነው። የማይተካ የአንበሳ ድርሻ ላይ ነን ያለ ነው።
አደምን የመጀመሪያው ቃሉ ወዓለመ አደም አልአስማአ ነው። አላህ አደምን አሳወቀው።
አላህን center ኡ አድርጎ የሚገዛ ሰው ምንም አይነት distorted የሆነ የ perception አይኖረውም ማለት ነው።
ስለዚህ ዩኒቨርሲቲ የደሞዝ list ውስጥ አሉ። ኢማሙም፣ ምክትሉም፣ ሙአዚኑም፣ ጽዳቱም፣ ጥበቃውም ደሞዝ የሚከፈላቸው 10% ሙስሊም የሆነበት ሀገር ላይ ማለት ነው።
ልጆች ተከለከሉ ሲሉኝ ስልካቸውን ወስጄ personally እኔ ክስ ልመስረትላችሁና እንሂድበት ብዬ ብዙ ጥግ ያልደረሱ ብዙ issue ዎች ናቸው።
ለፍተን ደክመነው ቀንና
እንግዲህ አዲስን ከልብ አድርገን እናመሰግናለን። እንደ መግቢያ ከተነሳው ርዕስ አኳያ ያሉ point ኦች በደንብ ተዳስሰዋል ብዬ አስባለሁ። So generally የተነሳውን ሀሳብ በተወሰነ wrap up ለማድረግ ያህል freedom of religion አጠቃላይ regional ም ሆኑ international human right instrument ኦች clearly አንድ ሰው freely religion ኑን exercise ማድረግ እንዲችል የሚፈቅዱ ስለመሆናቸው ያው የእኛም constitution article 13 ላይ እነኚህን endorse አድርጓል። የተለያዩ international ም ሆነ regional human right instrument ኦችን endorse አድርጎ ratify የተደረጉ ናቸው። በተለይ በአብዛኛው የተጠቀሱ ኮንቬንሽኖች ማለት ነው። ICCPR፣ UDHR፣ ACHPR የመሳሰሉ የተነሱትን ማለት ነው። So based on this freedom of religion exercise ማድረግ የሚቻል መሆኑና legal ground ያለው መሆኑን ከ constitution ኣችንም angle ታይቷል ማለት ነው። Practically ግን የተለያዩ directive ኦች በ Ministry of Education በተለይ የሚነሱ directive ኦች ይህንን በተጻረረ መልኩ ሲወጡና practically ም challenge ሲያደርጉ ይስተዋላልና ይህንኑ base አድርጌ የመጀመሪያ ጥያቄ ለሀሊፈት አቀብላለሁና እንግዲህ add up የምታረጊው ካለ እዚህ ላይ add ታረጊያለሽ። በተለይ freedom of religion ን exercise ማድረግ ከ dress code ጋርም በደንብ ተቆራኝቶ ሀሳቡ ተነስቷል። አስተርት የበለጠ የምታረጊው ካለ ጨምረሽበት። At the same time ግን ጥያቄ ምንድን ነው እሱ ይሄንን freedom of religion restrict የሚያደርጉ አካላትም መልሰው የሚያነሱት ራሱኑ constitution ን ነው። So why constitution freedom of religion የሚፈቅድ ከሆነ የሚከለክሉ አካላትም መልሰው constitution ኑ የሚያነሱ ከሆነ on what ground ነው constitution restrict ሊያደርግ የሚችለው? ያደርጋልስ ወይ? Valid የሆነ legal ground አላቸው ወይ የሚለውን አያይዘሽ እንድጠቅሺ ማለት ነው።
ሰላም አለይኩም፣ እንዴት ናችሁ? መጀመሪያ Muslim Students League ን ሳላደንቅ ማለፍ አልፈልግም እና ዛሬ ላዘጋጁት ፕሮግራም really thank you ለማለት እፈልጋለሁ። I hope ደግሞ እርግጠኛ አይደለም ብዙ ተማሪዎች ነው ያላችሁት እና ደስ ይላል። More ደግሞ inclusive ሆኖ I'm not sure ከክልል አካባቢ ያሉ ዩኒቨርሲቲዎች ካሉ እርግጠኛ አይደለሁም። More ቢኖር ደግሞ በደንብ ያለውን unity diversity የሚለውን principle I think እንትን እንለዋለን። ወደ ሙሂዲን ጥያቄ ስመጣ actually ሁለት አይነት ነገር ነው ያለው። አሁን በአንድ በኩል ጠበቃ ጋዲስም እንዳቀረበችው ስለ freedom of religion ደግሞ to be very specific ኒቃብን ስለመልበስ፣ ሂጃብንም ስለመልበስ፣ ስለመስገድም including ስናወራ በአንድ በኩል ህጋዊ መብታችን ነው፣ በሌላ በኩል ደግሞ ሰብአዊ መብታችን ነው። ሰብአዊ መብትና ህጋዊ መብት ስንል ሁሉንም ህግ ማዕቀፎችን mention አድርጋቸዋለች። ሶስት አይነት ነው ያለን በዓለም አቀፍ ደረጃ international law የምንለው፣ በ regional ደረጃ እኛ ያለነው አፍሪካ ውስጥ ስለሆነ የሚመለከተን African Charter ነው። ሶስተኛውና ዋነኛው ምንድን ነው? የፌዴራል ህገ መንግስት ነው። So specifically ፌዴራል ህገ መንግስት ምንድን ነው የሚለው? ብዙ አይነት አንቀጾች አሉ። አሁን ለምሳሌ ስለ freedom of religion ወይ ደግሞ የሃይማኖትን ነጻነትን የሚደግፍልን አንቀጽ 11 አለ፣ አንቀጽ 3 ንዑስ አንቀጽ 2፣ 27፣ ያ 25፣ ነገር ግን ወደ specifically ስለ ሃይማኖት ነጻነት የሚያወራውን article አንዴ ላንብብላችሁ፣ because I think ስለ ህግ ስናወራ በጣም important የሚሆነው ነገር ህጉን ቃል በቃል ምንድን ነው የሚለው፣ more ደግሞ clear የሚሆነው I think በአማርኛው ሳነብላችሁና አንቀጽ 27 ንዑስ አንቀጽ 1 ምንድን ነው የሚለው? Article ኡ የሚያወራው ስለ ሃይማኖትና የእምነት እና የአመለካከት ነጻነት ነው። Sub article 1 ወይ ደግሞ ንዑስ አንቀጽ 1 ምንድን ነው የሚለው? ማንኛውም ሰው የማሰብ፣ የህሊና እና የሃይማኖት ነጻነት አለው። ይህ መብት ማንኛውም ሰው የመረጠው ሃይማኖት ወይም እምነት የመያዝ ወይም የመቀበል፣ ሃይማኖቱንና እምነቱን ለብቻ ወይም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ፣ የመከተል፣ የመተግበር፣ የማስተማር ወይም የመግለጥ መብትን ያካትታል። It's very clear አይደለም? በግልም ሆነም በጋራም፣ ሰው በግል መስገድም ሆነ በጋራም በጀማ መስገድም ይቻላል። በግል ለምሳሌ እኔ ሒጃብን ሆነም ኒቃብን መልበስ መብት አለኝ። እንደውም ህገ መንግስታዊ መብት አለኝ። Obviously ደግሞ ህገ መንግስቱ ምንድን ነው? በአንቀጽ 9 መሰረት የአገሪቱ የበላይ ህግ ነው። ነገር ግን obviously ጠበቃ አዲስም እንዳለችው ሁሉም መብት absolute አይደለም ወይ ደግሞ ገደብ የለውም ማለት አንችልም። ገደብ የሚጣልበት መንገዶች አሉ። አንዱ ገደብ የሚጣልበት መንገድ ምንድን ነው? አንቀጽ 27 ላይ ንዑስ አንቀጽ 5 ላይ ስናነበው ሃይማኖትን እና እምነትን የመግለጽ መብት ሊገደብ የሚችለው አንድ የህዝብ ደህንነት፣ ሁለት ሰላምን፣ ሶስት ጤናን፣ አራት ትምህርትን፣ አምስት የህዝብን ሞራል ሁኔታ፣ ስድስት ደግሞ የሌሎችን ዜጎች መሰረታዊ መብቶች እና ነፃነቶች እና የመንግስት ከሃይማኖት ነፃ መሆኑን ለማረጋገጥ በሚወጡ ህጎች ይሆናሉ። So ምንድን ነው፣ ይሄ መብትም ራሱ restrict ቢደረግ ቢገደብም እንኳን የሚገደብበት አንድ clear የሆነ ህግ መውጣት አለበት። አሁን የሚገርመውና የሚያስቀው part፣ actually የሚያሳዝነው part፣ ህገ መንግስታዊ መብታችን ነው ብለናል አይደለም? በየትኛው አንቀጽ? 27 ንዑስ አንቀጽ 1 የሚገደብበትን ምክንያቶችን አይተናል። ዋናው ግን ብዙ ጊዜ የሚነሳው አንቀጽ 11 ነው። መንግስትና ሃይማኖት የተለያየ ነው ወይ ደግሞ የ secularism principle የምንለው። ሁለተኛው ይሄንን አንቀጽ ነው። አንቀጽ 27 ንዑስ አንቀጽ 5 ነው የሚገደቡባቸው ምክንያቶች ያስቀምጠውልናል። ሶስተኛውና ዋነኛው ደግሞ አንቀጽ 90 ነው። አንቀጽ 90 ንዑስ አንቀጽ 2 ላይ፣ ያው ዩኒቨርሲቲ እንደዚህ አይነት ችግር ካጋጠማችሁ አንቀጹን እየጠቀሳችሁ መከራከር ትችላላችሁ። ግን አንቀጽ 90 ንዑስ አንቀጽ 2 ምን ይላል? ትምህርት በማንኛቸውም ረገድ ከሃይማኖት፣ ከፖለቲካ አመለካከቶችና ባህላዊ ተጽዕኖዎች ነፃ በሆነ መንገድ መካሄድ አለባቸው ይላል። እዚህ ጋር አንቀጹ ምንድነው ችግር ያለበት? ህግ ሲወጣ by the way clear መሆን አለበት። አሁን ለምሳሌ limit የሚደረግባቸው መንገዶች አየን አይደለም? በዓለም አቀፍ ህግ። So በዓለም አቀፍ ህግ አንደኛ ነገር clear የሆነ ግልጽ የሆነ ህግ መኖር አለበት። ያ ህግ አስፈላጊ መሆን አለበት። Legitimate የሆነ purpose ወይም ምክንያት ሊኖረው ይገባል። አራተኛው ደግሞ ምንድነው? Proportional መሆን አለበት። የሚወሰደው እርምጃ ሂጃብን ወይ ደግሞ ኒቃብን መከልከል ከሚፈለገው ዓላማ ጋር የሚመጣጠን መሆን አለበት። Effect ኡ ስናየው ደግሞ እንኳን ሊመጣጠን መሰረታዊ የሚባሉ የሰብአዊ መብቶቻችን የሚጣረሱ ናቸው። እንደዛ ምንበት ምክንያት ለምንድን ነው? Especially ወደ ሴቶቹ ስንመጣ ሴቶቹ ሁለት ነው አማራጭ ያላቸው። አንድ ወይ ሂጃባቸውንና ኒቃባቸውን ማውለቅ፣ ሁለት ደግሞ ትምህርታቸውን መማር። Obviously ሂጃብና ኒቃብ ማውለቅ ከባድ ነው አይደለም? So ያላቸው አማራጭ ትምህርታቸውን መተው ነው። So ይሄ grave የሚባል የ human rights የሰብአዊ መብት violation ነው። ነገር ግን እኛ ጋር I think ይሄ secularism የምንተረጉምበት መንገድ የተሳሳተ ነው። Secularism ሲመጣም አላማው ምንድን ነው? Especially ድሮ historically ባለው የ constitutional process making በሉት የአመራርም leadership ን በሉት ብዙ ጊዜ መንግስት ከሃይማኖት ጋር በጣም የተቀራረበ relation ነው ያለው አይደለም? ያንን ነገር ለማቆም እና ይሄ ምንድን ነበረ ሃይማኖታዊ የሚባል መንግስት የሚባል ነገር no longer apply ማድረግ የለበትም። ስለዚህ ሃይማኖት ለብቻው መንግስትም ለብቻው practice ማድረግ አለባቸው። ከመንግስትና ከፖለቲካ የመንግስትና የሃይማኖት ሰዎች ለየብቻ መብታቸው ተጠብቆላቸው መስራት አለባቸው ተብሎ ስለታሰበ ነው። So secularism ስንል አንደኛው purpose ኡ መንግስት በነፃነት እንዲሰራ፣ የሃይማኖት ሰዎች ጣልቃ እንዳይገቡበት፣ ሁለት የሃይማኖት ሰዎች በነፃነት እንዲሰሩ፣ so የፖለቲካ አመራሮች ጣልቃ እንዳይገባባቸው፣ ሶስተኛ ነገር ደግሞ ይሄንን diversity manage ማድረግ ነው። So especially እንደ ኢትዮጵያ አይነት ሀገር ላለን ሰዎች even ይሄ ህገ መንግስቱ ራሱ draft በሚደረግበት ጊዜ ጭቅጭቅ ነበረ። Secularism ስንል ጥብቅ ያለ secularism ነው apply ማድረግ ያለብን or ደግሞ ላላ ያለ፣ ላላ ስላችሁ ለምሳሌ diversity ውን accommodate ማድረግ የምችል፣ ወደድንም ጠላንም highly ሙስሊምና ክርስቲያን ያለበት ሀገር ነው። Religious issue በጥንቃቄ ነው መታየት ያለበት እና ከከለከልናቸው የባሰ ችግር ስለሚኖር so flexible የሆነ approach ወይ ደግሞ flexible የሆነ መንገድ እንውሰድ ተብሎ አንቀጽ 27፣ 11፣ 90 ንዑስ አንቀጽ ንዑስ 2 article ኦች ወጡና እዚህ ጋር ችግር የሚፈጥረው ምንድን ነው? አንድ clear የሆነ scope የለውም። ሁለት መውጣት ያለበት መገደብ ያለበት በህግ ነው ካልን እነዚህ አይነት ጉዳዮች የሚመለከታቸው ህግ at least በአዋጅ ደረጃ አልወጣም። የከፍተኛ ትምህርት አዋጅ ብዙ አዋጆች አሉ። 1152/2019፣ Proclamation 351/2003፣ 650/2009 አሉ። ስለ dressing code በግልጽ አያወሩም። ባይሆን ግን ስለ መምህራን ለምሳሌ እንደ እኔና ኡርጂ ዩኒቨርሲቲ ስለሆነ የምናስተምረው ምን አይነት ገደብ ይጥልብናል? Obviously ሃይማኖት መስበክ አንችልም፣ ፖለቲካ መስበክ አንችልም። እንደዛ ነገሮች መምህራኖች ላይ ይጥላል። Because እኛ part of institution ነን። ይሄ ግን እኛ ምን ማድረግ አለብን፣ አለባበሳችን ምናምን የሚቆጣጠር ግልጽ የሆነ ህግ የለም። ሌላው መናገር ያለብኝ ነገር ምንድን ነው? ይሄ የ demographic ጉዳዩን እዩት። ግልጽ የሆነ ክልከላ የለም በህግ ደረጃ። ብዙ ጊዜ በተለያዩ ዩኒቨርሲቲዎች ካያችሁ በደሳለኝ ነው ደስ ባላቸው እንትን ነው dress code የሚያወጡት። Dress code የሚያወጡት ደግሞ ለምን መሰላችሁ? አሁን ይሄ ጉዳይ የኒቃቡ ምናምን ጅጅጋ፣ ሰመራ፣ maybe ሀረማያ፣ ጅማ problem ላይሆን ይችላል። ሌላ አካባቢ problem አለ። ይሄ ነገር ደግሞ ምንድን ነው የሚያመጣው? Discrimination ይፈጥርብናል ማለት ነው። Thank you.
Hopefully ያው እያወራን ያለነው legal issue ዎችን ስለሆነ ያው አንቀጽ እየያዛችሁ ማለት ነው፣ በኋላም argue ማድረግ እንድትችሉ ማለት ነው። So እንደ ground ተመልሶ restrict የሚያደርጉ አካላት ማለት እንችላለን የሚጠቀሙትን መልሰው constitution ኑን የሚለውን መያዝ እንችላለን። Article 11፣ article 27 ንዑስ አንቀጽ 5፣ article 90 ንዑስ አንቀጽ 2ን እንደ ground አንስተው restrict የሚያደርጉበት ተጨባጭ አለ ማለት ነው። ምናልባት እኔ moderator ብቻ ከመሆን ሀሳብ እየጨመርኩ ሀሳቡን develop ለማድረግ እንዲመቸን ከዚሁ ጋር በተገናኘ ስለ secularism ማለት ነው። በጣም short እና ትንሽ ነገር፣ secularism secular መሆን ያለበት ማን ነው? Curriculum ኡ ነው or ግለሰቡ የሚለው ማለት ነው። Secular እንዲሆን የሚፈለገው ምናልባት ወደኋላ መለስ ብለን ስናይ ኢትዮጵያ maybe ሶስት መንግስታትን መለስ ብለን ካየን ማለት ነው። Imperial ላይ more of religion በጣም influence የሚያደርግበት፣ maybe religion ም ደግሞ ካልን አንድ ሃይማኖት የበለጠ influence የሚያደርግበት ተጨባጭ የነበረበት ነበረ። So የትምህርት ስርዓቱ secular አልነበረም ማለት ነው። More ሃይማኖት የሚያጠቃው ነበር ማለት ነው። Basically ደግሞ አንድ ሃይማኖት እንትን የሚያደርግበት ነበር። እነ ጆን ማርካኪስ እዚህ ጋር የሚጽፏቸው ጽሁፎች አሉ። ምናልባት አንቀጽ ላይ ሄዳችሁ ስታነቡ 1955 ላይ የወጣውን ለሁሉም religion መብት ይሰጣል። ግን እንደ state recognize የሚደረገው Orthodox Christianity ነበር ማለት ነው። So support እንደሚደረግ ጭምር በመንግስት የሚጠቅሰው ነገር አለ ማለት ነው። So ያኔ more of religion based ነበር። And then ደርግ መጣ። ደርግ ሲመጣ ከነ ነው ያጠፋው ማለት ነው። No religion, more of political የሆነና ሶሻሊስት የሆነ እንትን approach ነበረውና so religion ን በአንድ ነው የመታው ማለት ነው። So ይሄም የሚያስኬድ አልነበረም ማለት ነው። So EPRDF ደግሞ ሲመጣ ያደረገው ምንድን ነው? ይሄንን ማስታረቅ ነበር አንደኛው ስራው ማለት ነው። Maybe political ጥያቄዎችንም ሲመልስ ከዚህ በፊት የነበሩ እየተንከባለሉ የመጡና የብዙ የተለያዩ አካላት ህዝብ ጥያቄ የነበሩ ጥያቄዎችን answer እያደረገ ነበር የመጣውና አንደኛው ጥያቄ ይሄ ነበር ማለት ነው። So ይሄንን respond ሲያደርግ ያደረገው ነገር ምንድን ነው? Secular መሆን እንዲችል ነው። Secular መሆን እንዲችል ከምን አንደኛ ልክ imperial ላይ እንደነበረው የሆነ religion እንትን እንዳያደርግ፣ በ influence የሚደረግ እንዳይሆን፣ ደርግ ጋር ደግሞ መጥቶ totally ደግሞ እንትን እንዳደረገው neglect እንዳደረገው እንዳይሆን ያንን protect ባደረገ መልኩ ነበረ የተቀመጠው ማለት ነው። ይሄ ሲሆን Constituent Assembly የሚባለው አሉ። Constitution ኑ draft በተደረገበት ሂደት ላይ የተካፈሉ አካላት ማለት ነው። Maybe የ secularism concept ን ስናነሳ secularism ጋር በተገናኘ ሲያነሱ curriculum ኡ ነው እንጂ secular መሆን ያለበት it's not an individual or ተማሪው አይደለም secular መሆን ያለበት ማለት ነው። ተማሪው ሃይማኖተኛ ነው።
ኢትዮጵያ ደግሞ እንደ ማህበረሰብ ሃይማኖተኛ ማህበረሰብ ነው። So ግለሰቡን ሳይሆን secular የምናደርገው curriculum ኡ በሆነ religion influenced የሆነ መሆን የለበትም የሚለውን point ነው የተሰመረበት ማለት ነው። ምናልባት መለስ ብላችሁ minute ኦች አሉ። ህግ ሲወጣ እያንዳንዱ detail አይቀመጥም። ከጀርባ መቀመጥ ያልቻሉ point ኦች minute ይቀመጣሉ። ቃለ ጉባኤ ይቀመጣል። ቃለ ጉባኤ ተያይዞ ያው ለ public አይወጣም። Access ማድረግ የሚፈልግ ሰው ግን access ማድረግ የሚችለው minute አለ። Minute ኡ ላይ at least detail ኦች ይገባሉ። እነኛ detail ጋር ስለ dressing የተነሳ ምንም አይነት ነገር የለም። Dressing ይሄ ነው መሆን ያለበት፣ ይሄ ነው መሆን ያለበት የሚል የተነሳ detail ዝርዝር ነገር የለውም እና secularism ን እንደ restrict ማድረጊያ መንገድ ማንሳት valid የሆነ legal ground የለውም። At the same time የወጣ 1994 ላይ education and training policy የወጣ አለ በ Transitional Government of Ethiopia ማለት ነው። እዛም ላይ ስትሄዱ curriculum ኡ secular መሆን እንዳለበት እንጂ የሚገልጸው የተማሪው አለመሆኑን፣ ከ dressing ጋር በተገናኘ ምንም አይነት ነገር የሌለ መሆኑን እንመለከታለን። እና so እነኚህ ground ኦች valid legal ground ኦች አለመሆናቸውን I think የተወሰነ clarify ለማድረግ ሞክረናል ብለን እናስባለን። ያው ዛሬ የምናደርገው detail ነገሮችን አይደለም የምናወራው፣ በተወሰነ ያው highlight ነው የምንሰጣችሁ። ዝርዝሩን ሄዳችሁ በደንብ dig ማድረግ ትችላላችሁ ማለት ነው። So እዚሁ ጋር አስከትዬ ምናልባት ቅድም የተነሱ directive ኦች አሉ። ምናልባት recently የወጣ የአዲስ አበባ ዩኒቨርሲቲ የውስጥ መመሪያም ጭምር አለ ከ dressing code ጋር በተገናኘ። እሱን ምን ያህል compatible ነው actually አንስተናል point ኡን። እና አሁን እየወጡ ያሉ directive አለ፣ 2008 ላይ በ Ministry of Education የወጣ አለ፣ እንደ አዲስ አበባ ዩኒቨርሲቲ አሁን በቅርብ ያወጣው አለ፣ ሌሎችም አሉና እነኚህ ከ constitution ኡ አንጻር አሁን ከምናነሳቸው point ኦች አንጻር ምን ያህል compatible ናቸው የሚለውን በዛው ለውርጂ እሰጣለሁ።
እሺ፣ አመሰግናለሁ። ሰላም አለይኩም። Lawyer ኦች በጣም ማውራት እንወዳለን እና ለዛ ነው moderator ነቱን ረስተው ብዙ እያወራ ሀሳባችን የወሰደው። አሳጥረዋለሁ ብዙውን ስላወሩት ማለት ነው። ከ directive በተለይ ከ directive ጋር ተያይዞ፣ ምክንያቱም የአዲስ አበባ ዩኒቨርሲቲ recent ነው፣ ግን it has similar context፣ በአብዛኛው ተመሳሳይ ነገር ስላለው reason ኡ ምንድን ነው? What is the objective of those laws when they were enacted የሚለው ነው። ወደዛ ልመልሰውና የመጀመሪያው ነገር በተለይ directive ላይ strictly የሚያነሳው secularism፣ የ secularism ን መርህ ለማስከበር፣ ቅድም እንዳላችሁት ህገ መንግስታዊ principle ኦቹን ለማስከበር በሚል ስለሚወጡ አንደኛው የሚጠቅሰው objective secularism ን ማስከበር ነው። ሁለተኛው ነገር non discrimination ወይም right to equality Article 25 of constitution ን ማስጠበቅ ነው በግልጽ ያስቀመጠው ነገር የ2008ቱ directive ማለት ነው። ሌላው እዛው ውስጥ የምናገኘው point የትምህርት ተቋማት ደህንነትና ምናምን so security issue ነው ማለት ነው። So እነዚህን objective ኦች meet የሚያደርግ measure ነው ወይ የወሰደው የሚለውን just እንየውና so እና አንስተኸዋል ሙህዲንም ስታነሱት ከነበረው ጋር the interpretation of secularism itself has a problem. That's why secularism የ constitutional principle ሆኖ ሳለ secularism ን የተተረጎሙበት መንገድ ሰዎችን የትምህርት ተቋማት ወይም public service የሚሰጡ ተቋማት ውስጥ ሲገቡ እምነታቸውን ጥለው እንዲገቡ፣ ከዛ ሲወጡ ደግሞ practice እንዲያደርጉ ነው። By nature ግን እምነት like it continues። ቅድም ጠዋት እየተባለ የነበረው ለእኛ Islam is way of life፣ so እያንዳንዱ ቦታ ላይ እያንዳንዱ እርምጃ ላይ የሚከተልህን ነገር አሁን የለበስኩትን ሂጃብ በኋላ ላውልቀው ወይ ትምህርት ቤት ውስጥ ስሆን ላልሰግድ ስወጣ ልሰግድ የሚባል አይነት nature የለውም ማለት ነው። It differs ከሃይማኖት ሃይማኖት አይደለ? ግን ሁሉም ሃይማኖት የራሱ የሆነ manifestation way አለው። እሱን ማክበር ነው እንጂ ተመሳሳይ environment ወይም ተመሳሳይ የሆነ treatment ን መስጠት በራሱ justice ወይም equality ልንለው አንችልም። So secularism ን በዛ ልጨርሰውና ካለኝ ጊዜ አንጻር principle of equality ን ራሱ ደግሞ በምን መልኩ ይጥሳል? Non discrimination የሚለውን principle በምን ይጥሳል? ራሱ discriminatory በመሆን ህጉ against religions፣ ለተለያየ religion belong የሚያደርጉ ሰዎችን discriminate በማድረግ እንዲሁም ደግሞ በጾታቸው ምክንያት ሰዎችን discriminate በማድረግ። Directive ላይ በግልጽ የተቀመጠ ነገር አለ። ክልከላው ላይ ሲቀመጥ ኒቃብ መልበስ አይቻልም የሚል ግልጽ የሆነ ክልከላ ኖሮ ሳለ ሌሎቹን ደግሞ በሃይማኖት አባትነት ወይም ምክንያት የሚለብሱ፣ ይሄ ቆብ የሚለብሱ ወይም ሼሆችን ወይም መነኩሳትን ምናምን ያንን አልባሳት እንዲለብሱ ይፈቅዳል በግልጽ ማለት ነው directive ላይ፣ which means ሙስሊሟ ሴት ብቻ ናት በዚህ case discriminated against because of her ways manifestation of religion የተከለከለችው። In another way, it's discrimination against women and then specific to the Muslim woman, so it's discrimination against her religion፣ ከሃይማኖታዊ መብቷንም እንዲሁም ደግሞ በ education sector ኡ ያላትን እንደ አንድ ሰው የትምህርት right ቷን በሚጥስ መልኩ discriminatory ሆኗል ማለት ነው። So uphold ሊያደርግ plan objective አድርጎ የመጣውን principle of non discrimination ራሱ የሚጥስ ሆኖ እናገኘዋለን directive። The other one is ይሄ security። So security issue ነው ብንል ብለን ብንስማማ እኛ ጋር አይደለም። ምክንያቱም ማንም ኒቃብ ለብሶ መጥቶ ቦምብ ያፈነዳ ሰው እስካሁን የለም። Or ደህንነት ስጋት ሆኖ ያጋጠመ ሰው የለም። So reason አድርገን ስንነሳ የሆነ necessity ብለናል አደለ? ቅድም ስናነሳ ህጎች right ኦችን limit ስናደርግ necessary መሆን አለበት። Necessity ው ከየት ነው? ከችግሩ ነው መምጣት ያለበት አደለ? ችግሩ መጥቷል ወይ ስንል የለም። ግን ቢኖር ራሱ ብለን ስናስብ ደግሞ proportional ነው ወይ የተወሰደው measure ወደሚለው ስንሄድ directive ኦቹን ህጎቹን ስናያቸው አይደለም። ምክንያቱም አንድን ሰው human rights are by themselves like indivisible፣ አንዱ right ከአንዱ አይበልጥም። ሁሉንም right exercise የማድረግ መብት ነው ያለው። አንዱ ሲጣስ አንዱ ሌላኛው መብቱም ይጣሳል። ቅድም እንደተጠቀሰው political and civil rights ሲነኩ socio economics rights ይነካሉ። So የሃይማኖት መብቷ ወደ ኒቃቡ እያመጣሁት ነው፣ ግን አስፍታችሁም ወደ ሰላትም ወደ ማንኛውም ልንወስደው እንችላለን። አንድ ሰው ሲጣስ እንድንመርጥ እየተገደድን ነው። እንድንመርጥ እየተገደድን ነው ማለት አንዱ right ከአንዱ ይበልጣል ወይም አንዱን አስበልጡና ምረጡ የሚለው ግዴታ ውስጥ እየገባን ነው ማለት ነው። So ያ ሲሆን measure ኡ ከትምህርት ተቋም መከልከል ነው ወይስ መንግስት ግብር ከፋይ እንደመሆኔ መጠን ወይም እንደ አንድ ዜጋ መብቴን ማስጠበቅ ግዴታው ስለሆነ ሌሎች measure ኦችን ማምጣት አይችልም ወይ? ኒቃብ issue ከሆነ፣ የደህንነት ስጋት ከሆነ ለተማሪ መታወቂያ provide አድርጎ በር ላይ ሲገባ ሲወጣ የተለያዩ አይነት measure ኦችን ወስዶ proportional የሆነ measure መውሰድ አይችልም ወይ? ዘለን አንድን መብት መገደብና ሰዎች በትምህርትና በእንትን መሀል እንዲመርጡ ማስገደድ መሀል መግባት አለብን ነው የሚለውን ስናይ በእነዚህ ሶስቱ ራሱ ባነሳቸው objective ኦች ራሱ ውድቅ ይሆናል ማለት ነው። አብዛኛዎቹ ያሉትም directive ኦችም ህጎችም or በየትምህርት ቤቱ ያሉ ኮዶችም የሚያነሱት እነዚህን ሶስት reason ኦች ስለሆነ እነሱን ለመጥቀስ የሞከርኩት። አመሰግናለሁ።
Panelist ኦቻችን I think የሚነሱ point ኦችን ከበቂ በላይ በደንብ አድርገው እያብራሩ እየመለሱ ነው ብዬ አስባለሁ። شكرا በጣም ወርጂ፣ በጣም አመሰግናለሁ። ያው ጥያቄዎች ይቀጥላሉ ኢንሻአላህ። እናንተም ሀሳብ ካላችሁ በመሀል እንድታነሱ፣ ጥያቄ ካላችሁ እንድታነሱ እድል እንሰጣለን ኢንሻአላህ። Maybe አሁን የተነሱ point ኦች አሉ። አሁን የሚወጡ directive ኦች unconstitutional ናቸው የሚለው ማለት ነው። Against the constitution እየወጡ ያሉበት ተጨባጭ አለ ነው። Maybe አዲስ አበባ ዩኒቨርሲቲ ቅድም የተባለው መመሪያ last month ነው የወጣው፣ ህዳር ላይ ማለት ነው። ህዳር 2 ላይ 2017 ነው የወጣው። ኒቃብን ይከለክላል። የሰላት በጀማዓ መስገድን ይከለክላል። Clear በሆነ terminology ማለት ነው። So it's unconstitutional ማለት ነው። ምናልባት እዛ ላይ የተጠቀሙት አለ እንደ እንትን የራስ ገዝ ዩኒቨርሲቲዎችን የሚያቋቁም አንድ አዋጅ አለ 1294 2015 ላይ ወጣ። ያንን ነው refer የሚያረገው መመሪያው ማለት ነው። መመሪያው refer ሲያደርግ የሚያደርገው ምንድን ነው? አንቀጽ 18 አንቀጽ 8 አካባቢ ላይ ስለ ዲሲፕሊን እርምጃ ያወራል አንቀጹ። ያንን መሰረት አድርጎ ነው ይህንን መመሪያ ያወጣው ማለት ነው። እዛ ጋር ዲሲፕሊን እርምጃ ነው የሚያወራው እንጂ ስለ አለባበስ or ስለ freedom of religion የሚያወራው point የለም። እዚህ ጋር መጥቶ ግን ስለ አለባበስ፣ ስለ አምልኮ detail ገባ ማለት ነው። እና ይሄ የህጋዊ መሰረት የሌለው point ነው ማለት ነው። ከዚሁ ጋር በተገናኘ እንግዲህ ህጎች ሲወጡ የማህበረሰቡን ተጨባጭ consider ማድረግ አለባቸው። ማህበረሰቡ ምን አይነት ነው? ምክንያቱም ህግ ሲወጣ የሚወጣው ለ alien አይደለም፣ መልሶ ለማህበረሰቡ ስለሆነ ማለት ነው። So እነኚህ ህጎች በተለይ ከኢትዮጵያ ማህበረሰብ ማለት ነው፣ not only Muslims፣ አጠቃላይ እንደ ኢትዮጵያ ማህበረሰብ ሲቃኙ እንዴት እናያቸዋለን የሚለውን point አጠገቤ ከጎን ያሉ ጠበቃ መሐመድ ለሳቸው ይሰጣል።
ሰላም አለይኩም ወራህመቱላህ። ያው መድረኩ ላይ ሶስት ሚለን ስለሌለ ነቃ ብዙ እንትን ብሏል፣ discussion ቀርቧል። More I hope እዚህ መድረክ ውስጥ፣ እዚህ አዳራሽ ውስጥ የተሰባሰብነው ሁላችንም lawyer ኦች ነን ብዬ አላስብም። ወይም የሌላ department ተማሪዎችም ትኖራላችሁና ትንሽ ወረድ አድርጎ ማየቱ ከ article ኦች፣ ከአንቀጾች ምናምን በተጨማሪ important ነው ብዬ አስባለሁ። ያው በሌላ በኩል ደግሞ እድል ሲጀምር ከቀኝ ስለሆነ እንዲህ ስለዞረ ያው ብዙ ነገሮች ተነስተዋል እና እኔና ሙኒራን ይቅርታ ታደርጉልናላችሁ እንግዲህ ከደገምን ወይ ሀሳባችንን ካሳጠርን ማለት ነው። ያው እንደ አጠቃላይ የመጀመሪያ ምስጋና ነው ማቅረብ የምፈልገው። የ EMS League እንደዚህ አይነት ፕሮግራም የተለመደ አይደለም እኛ ሀገር ላይ። ያው ችግር ሲፈጠር ተሰባስቦ መጮህ ወይ ደግሞ ጥግ ይዞ ማልቀስ እንጂ ቀድሞ አስቦ እንደዚህ አይነት academic እና እውቀትን መሰረት ያደረገ እንቅስቃሴ ብዙ የተለመደ አይደለም። ብዙ ጊዜ የሆነ ችግር ከተፈጠረ በኋላ ነው ምላሽ ለመስጠት እንቅስቃሴ የሚደረገውና ይሄ ጥሩ የሆነ ጅምር ነው፣ መቀጠል አለበት። ይሄ ጅምር ምናልባት እናንተም በየዩኒቨርሲቲዎቻችሁ በሆነ መልኩ discussion መከፈት አለበት። አሁን ለእኔ የተሰጠኝ የ culture issue ጋር የተያያዘ ነውና ህግ ሲወጣ ያው መነሻዎች አሉት። የማህበረሰቡን ወግ፣ ስርዓት እና ባህል መሰረት አድርጎ ነው የሚወጣው እንጂ ዝም ብሎ እንደ አንዳንድ ህጎች legal transplantation የሚባል አለ። ማለት ከሌላ ሀገር ህግ አምጥቶ እዚህ ሀገር ላይ transplant ማድረግ ማለት ነው። እንደዚህ አይነት legal transplantation በአንዳንድ ህጎቻችን ላይ ታይተዋል እና በጣም ከባድ ችግር የሚፈጥሩ ናቸው። ለምሳሌ recently የወጣው 2013 ላይ የወጣ labor law አንዳንድ ከቪየትናም ጭምር legal transplantation ኦች አሉት እና ከኛ ሀገር ጋር compatible ይሆናል ወይ አይሆንም ወይ የሚለው ማየት ይፈልጋል። እና በተለይ ደግሞ በጣም sensitive የሆነ የሰውን እምነት፣ ሃይማኖት፣ አስተሳሰብ የተመለከቱ ህጎች ሲወጡ የማህበረሰቡን ወግ፣ ስርዓት እና አኗኗሩን መሰረት ያደረገ መሆን አለበት። እና ከዚህ አንጻር እኛ ሀገር ላይ እየወጡ ያሉ ከሃይማኖት ጋር፣ ከአለባበስ ጋር የተያያዙ ህጎች እነዚህን መሰረት ያደረጉ ነው ወይ ስንል ያው ለሁላችንም መልሱ ግልጽ ነው። የሆነን ማህበረሰብ የሚያገል፣ የሚገፋ እና እንደውም target በስም እኔን የጠራኸኝ ነው የሚመስለው የሚባሉ ህጎች እየወጡ ነው ያሉት። በረቂቅም እያየን ነው። ለምሳሌ ከተነሱት ህጎች ውስጥ የ2017 አሁን ህዳር ላይ የወጣ የአዲስ አበባ ዩኒቨርሲቲ ተማሪዎች የስነ ምግባር ደንብ ነው የሚለው ስያሜው ራሱ ማለት ነው። ግን የ constitution article ኦችን define የማድረግ ድፍረት ይዞ የወጣ እንትን ነው። መስገድ አይቻልም ይላል በግልጽ። በቡድን ተሰባስቦ መስገድ አይቻልም ይላል፣ ግቢ ውስጥ ይላል፣ dormitory ውስጥም መስገድ አይቻልም ይላል። የት እንዲሰገድ እንደታሰበ ግልጽ አይደለም። ጸሎት ምናምን መዝሙር ምናምን ተብሎ ያው እንደዚህ አጃቢ ተደርጎለት መስገድ አይቻልም ተብሎ እንትን ብሏል። እና አሁን እዚህ ጋር የማህበረሰቡን value እሴቱን መሰረት ያደረገ ነው ወይ ይሄ ህግ ስንል ያው በግልጽ አንዳንዱ ማህበረሰብ የተወሰነ የእምነት exercise ኡን ማቆየት ይችላል። Maybe Sunday መጠበቅ ይችላል። አንዳንዱ ማህበረሰብ የእምነቱ ላይ value add ነው እንጂ የሚያደርገው basic አይደለም። አንዳንድ practice ኦቹ ማለት ነው። አንዳንዱ ማህበረሰብ ደግሞ ይሄን ካላደረገ ከትምህርቱ ጋር ነው ወይም መማር አለበት ወይ ደግሞ እምነቱን መተው አለበት የሚል competition ውስጥ ነው የሚያስገባው እንደዚህ አይነት ህግና ይሄ እንደዚህ አይነት ህጎች በጣም dangerous ናቸው። በነገራችን ላይ እነዚህ ህጎች በትምህርት ቤት በዩኒቨርሲቲዎች ብቻ ሳይሆን በሀገር አቀፍ ደረጃ በቅርብ ጊዜ የሃይማኖት ጉዳዮች ረቂቅ አዋጅ ተብሎ በሰላም ሚኒስትር ቀርቦ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የኢትዮጵያ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ሁሉም እምነቶች የራሳቸውን comment ሰጥተውበት exceptionally joint የሆነ ማለት በጋራ የሚታይ የሆነ ቅራኔና ተቃውሞ ያሰሙበት ህግ ነው። እና እነዚህ አይነት ህጎች የሚያረቋቸው ሰዎች I don't know ከየት መነሻቸው ምንድን ነው? የዚሁ የማህበረሰቡ አካል ሆነው ማህበረሰቡ exercise ኡና practice ኡን እያዩ እንዴት እንዲህ አይነት ህጎች አወጡ የሚል የሚያስገርሙ ነገሮችም አሉት። ሌላው የትምህርት ሚኒስቴር ያወጣው የትምህርት ፖሊሲም አለ። የ secularism ን መርሁ አድርጎ እንደሚይዝና የ secularism definition ላይ ነው አሁን ችግሩ። Secularism በጽንሰ ሀሳብ ደረጃ ሁላችንም የምንስማማበት ነው። የሃይማኖትና መንግስት መለያየት በህገ መንግስቱ የተረጋገጠ ሁሉም የሚስማማበት ጽንሰ ሀሳብ ነው። ነገር ግን በሚተረጎምበት ጊዜ ቅድም ወንድሜ ሙዲ እንዳለው secular መሆን ያለበት የትምህርት ስርዓቱ ነው ወይስ ተማሪው ነው የሚለው ጥያቄ በደንብ መጠየቅ ያለበት ነው። መምህሩ ራሱ secular እንዲሆን expect ይደረጋል ማለት ሃይማኖትን ጥሎ ነው ወይ ወደ ግቢ ውስጥ ወደ ማስተማር ስራው የሚገባው? ሃይማኖት ማስተማር ነው ወይም ደግሞ የሃይማኖትን ስርዓትና ትምህርት በትምህርት ስርዓት ውስጥ ማስገባት ነው መከልከል ያለበት ወይስ ተማሪው ጭራሽ ከቤቱ ሲመጣ ሃይማኖቱን አስቀምጦ ነው እንዲመጣ expect የምንደረገው? በአንዳንድ ህጎች ላይ ሃይማኖቶች ክስ ተከሰው ቀርበው defend እንዲያደርጉ ተደርጎ የተዘጋጁ ህጎች አሉ። ማለት ወንጀለኛ ሆነው ሃይማኖቶች በቃ ራስህን ነፃ አውጣ ተከራክረህ አይነት ህጎች የወጡበት ሁኔታ አለ እና ይሄ በጣም አሳሳቢ ነው። ስለዚህ ህጎች ሲወጡ የማህበረሰቡን ወግ ስርዓት ለዛው ማህበረሰብ አገልግሎት እንዲሰጡ ታስቦ እስከሆነ ድረስ እነዚህን ያማከለ መሆን አለበት። በሌላ በኩል የእኛስ reaction እና response ምንድን ነው መሆን ያለበት የሚለው very important። ምን ያህሎቻችን የአዲስ አበባ ዩኒቨርሲቲ 2017 ህዳር maybe አንድ ወር ውስጥ ያወጣው ህግ በንባብ ቢያንስ በንባብ እናውቀዋለን። በንባብ ቢያንስ እናውቀዋለን። ከዛ በኋላስ ምን አደረግን? እንደ ተማሪ ምን አደረግን? ብዙ መንገዶች አሉ። የህጉን መጀመሪያ ከማንበብ ጀምሮ ከዛ በኋላ በህጉ ላይ የሚጻፉ ጽሁፎችን መጻፍ፣ የእርስ በርስ between us ውይይት አጀንዳ መክፈት፣ ለሌሎች የእምነት ጓደኞቻችን ወንድሞቻችን የኛ እምነትና አስተሳሰብ ወይም practice ኡ በምን የተለየ እንደሆነ ማስረዳት ይፈልጋል እና policy maker ኦችን በድፍረት እንዴት እንዲህ አይነት ህግ አወጣችሁ የሚለውንም መጠየቅ ይፈልጋል። ማለት ከ campaign፣ ከተቃውሞ፣ ከምናምን በፊት እነዚህ ሁሉ practice ኦች exercise መደረግ አለባቸው። ስንቶቻችን article ለመጻፍ ተዘጋጅተናል? ስንቶቻችን research እዚህ ላይ ለማድረግ? ግልጽ የሆነ unconstitutional ነው። በደንብ ህገ መንግስትን የመሻር ወይም ደግሞ የመገደብ እንቅስቃሴ ግልጽ የሆነ unconstitutional ነው። ስንቶቻችን እንደ ተማሪ በዚህ ላይ research ኦቻችንን አስበናል የሚለው ራሳችን መጠየቅ አለብን። ሌላው እንደ ማህበረሰብ ዑለሞችም፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ሁሉም የራሳቸው responsibility አላቸው። እንደዚህ አይነት ውይይቶችን ከማዘጋጀት ጀምሮ ዑለሞቹም ራሱ consensus ላይ የሚደርሱበትን topic መርጠው እሱ ላይ የዑለሞቹ ውይይት ማድረግ ይፈልጋል። አንዳንድ ጊዜ የ competing interest ኦች ይመጣሉ። መማር እና ሌላ የሃይማኖታችን አካል የሆኑ practice ኦች to what extent ነው compromise ልናደርግ ምንችለው የሚለው በእኛ define የሚደረግ አይደለም። ወይም ደግሞ ሚዲያ ላይ ወጥተን እንዲህ ነው እንዲህ ነው የምንለው አይደለም። ዑለሞቹ እዚህ ላይ አጀንዳ አድርገው ውይይት አድርገው consensus የደረሱበትን ለማህበረሰቡ ማሳወቅ ይፈልጋል እና እነዚህ ስራዎች የሚጠበቁ ናቸው። ያው ቀደም ብዬ እንዳልኩት ብዙ ነገር ማንሳት ይቻል ነበር፣ ግን already የተነሱ ነገሮችን ብዙ ስለሆኑ ሌላ እድል ካለ ኢንሻአላህ ደግመን እናንሳ።
ያው እያነሳን ያለነው በጣም critical issue ዎች ስለሆኑ maybe ትንሽ አውርተን የምንተወው ከሆነ vagueness ፈጥረን እንዳንወጣ በሚል ነው clarify ለማድረግ እየተሞከረ ያለው። So አሁን የተነሳው point እንደ ማህበረሰብ ያለው ተጨባጭ እና አሁን እየወጡ ያለው ህጎች ፍጹም ተቃራኒ መሆናቸውን ነው ያየነውና so እንደ ማህበረሰብ ሂጃብ በተለይ እንደ ሙስሊም ማህበረሰብ የኛ identity ነው።
አንዲት ሴት ሂጃብ ለብሳ ስታያት she is Muslim, she represents Muslim community የሚለውን እንትን እናሰርጻለን ውስጣችን ላይ። እና so ሂጃብን legal አንቀጽ ምናምን ነገር ብቻ እንትን እያለን አደከምናችሁና ትንሽ ወጣ ብለን ከሙኒራ ጋር ሂጃብን እንደ identity፣ እንደ representation plus ከዛው አስከትላ psychological effect ኡ ምንድን ነው? ይሄ ነገር ban መደረጉ እንደ ሙስሊም እንደ አይነት restriction ኦች ሲደርሱ ምን አይነት psychological effect ኦች አሏቸው? ይሄስ እንደ ማህበረሰብ የሚያመጣው ቀውስ እንደ ሀገርም ሊሆን ይችላል ምንድን ነው የሚለውን መድረኩን ለሷ ሰጥቻለሁ።
አመሰግናለሁ ሙህዲን። ሰላም አለይኩም። MS League እኔም አመሰግናለሁ። ይሄ ኮንቬንሽን ቀጥሎ በጣም ትልቅ ደረጃ ደርሶ እንደማይ ተስፋ አደርጋለሁ። So ሂጃብ እንደ አንድ የ identity manifestation እና እንደ representation ስናየው ምንድን ነው የሚለውን ከማውራቴ በፊት ስለ identity፣ አሁን እዚህ ጋር ያለነው ሁላችንም ሙስሊሞች ስለሆንን ሂጃብ ምንድን ነው ብንባል በቃ ሃይማኖታዊ ግዴታ ነው፣ ሱረቱል ኑር ላይ እንዲህ ይላል ምናምን ተባብለን ልንግባባ እንችላለን። ከ non ሙስሊሙ ጋር ስንግባባ ግን communicate የምናደርግበት word ምንድን ነው የሚለው ራሱ important ይመስለኛል። ለአንድ non ሙስሊም ሄጄ አይ እኔ እኮ ሃይማኖታዊ ግዴታዬ ነው፣ ቁርአን ላይ እንዲህ ይላል ብለው okay, I don't care about your ቁርአን ሊለኝ ይችላል። So አገሩ ላይ ባለው ህግ፣ ከዛ ደግሞ ከሀገሩ ላይ ባለው ህግ በተጨማሪ የሀገሪቱን ህግ ወይም ደግሞ የ Western civilization influence ነው አይደለ ሂጃብ የሚያስከለክሉ ህጎችን የሚያወጣው። So West ኡ ራሱ ስለ identity ምን ይላል? የግድ ስለ ሂጃብ ማለት አይጠበቅበትም። የ Western philosophy፣ የ Western civilization ስር ናቸው የሚባሉ ትላልቅ philosopher ኦች ራሱ ስለ identity ምን ይላሉ የሚለውን check ማድረግ እንችላለን። I'm not saying እነሱ የ standard definition ናቸው እያልኩ አይደለም፣ ግን አንዳንዴ ኳሱን በሌላው ሜዳ መጫወትም ያስፈልጋል። So የተወሰኑ philosopher ኦችን ጠቅሼላችሁ ልለፍ። ለምሳሌ ጆን ሎክ ምን ይላል? የአንድ ሰው identity body ው ወይም የተወለደበት ቦታ ብቻ ሳይሆን በየቀኑ ወስኖ ይሄ consciously የሚመርጣቸው ምርጫዎች ነው ይላል። So እኔ ጠዋት ተነስቼ ከቤቴ ልወጣ ስል okay ለብሼ ስጨርስ ሂጃቤን ሳደርግ ወይም ሙሉ outfit ኤን ሂጃብን የሚያሟላ ሳደርግ I am choosing፣ በየቀኑ ሂጃብ የሚለው identity ን እየመረጥኩ ነው። በየቀኑ እኔ ሙኒር አብድልመናን ሂጃቢ ነኝ የሚለውን identity እየተናገርኩ ነው። So like identity የሚለው ለመከበር this በጣም ከበቂ በላይ ምሳሌ ነው። እነ ሄግል፣ እነ ጆን ፖል፣ እነ ሳርትሬ፣ እነ ሲሞን ዲቮር ሁሉንም መጥቀስ እንችላለን። እነዚህን የማነሳላችሁ ለምንድን ነው? ከ women's right ጋር ደግሞ ሳወራ connect ስለማደርገው ነው። So ሂጃብ እንደ identity ለእኛ እንደ ሃይማኖታዊ identity ነው፣ ግን personal choice ም ነው አይደለ? አንድ ሴት ሙስሊም ስለሆነች ብቻ ሂጃብ ላትለብስ ትችላለች። እኛ ሀገር እንደውም የተለመደ ነው፣ ግን ሌላ ሀገራት ላይ ሙስሊም ሴት ሆና እንደ ሙስሊም ሴት identify እያደረገች ሂጃብ ማታረግ ሴት ታያላችሁ። So personal choice ም ነው ማለት ነው። እኔ አላህንና እስልምናን በዚህ መልኩ ለመቀበል personally ም መርጫለሁ ማለት ነው፣ ከእስልምና ሃይማኖት ተከታይነቴ ከተሰጠኝ ህግ ተጨማሪ። So personal identity ዎችን ደግሞ እንዲከበር consensus ያለን ይመስለኛል። የትኛውም የሀገር መንግስት ወይም ህጎች personal identity ን ጨፈልቃለሁ ብለው አይነሱም። So ይሄንን መብትም እንደሚነካ ማሰብ አለብን። ይሄ constitution ላይ የተጻፉትን ብቻ ሳይሆን ማለት ነው። ሌላኛው cultural heritage ም ጭምር ነው። ሂጃብ of course እስልምና universal ነገር ነው። አንድ ህግ አለው። ሂጃብ የእስልምና ህግ ነው። ግን ደግሞ ኢትዮጵያ ውስጥ የምለብሰው some kind of ሂጃብ አለባበስና ሌላ ሀገር ላይ የምለብሰው አለባበስ ሊለያይ ይችላል አይደል? ለምሳሌ እኔ ሀበሻ ቀሚስ አድርጌ ሂጃቡን ጠምጥሜ መጥቼ ብቆም አንድ ኢትዮጵያዊ ሙስሊም ነው ምሆነው። So cultural heritage ኡን፣ cultural identity ውን የመግለጽ መብቱንም ነው መብቷንም ነው አንድ ሴትን የምንከለክላት ማለት ነው ሂጃብ አይቻልም ሲባል። ይሄም ሌላ effect ኡ ምንድን ነው የሚለውን እንመጣበታለን። ሌላኛውና ሶስተኛው በጣም ከብዙ ሰዎች ጋር የምከራከርበት እና ብዙ ሙስሊሞችም የምንረሳው ነገር ሂጃብ ለእኔ የ empowerment statement ነው፣ የ agency statement ነው ብዬ ነው ማምነው። Unlike the Western world ወይም ደግሞ ሂጃብን against የሚቆሙ ሰዎች ሊነግሩኝ እንደሚፈልጉት ሂጃብ በመልበሴ እየተጨቆንኩ ሳይሆን እኔ እየመረጥኩ ነው። Like who get to see my body እኔ ነው እየመረጥኩ ያለሁት። This is በጣም empowerment እና ኤጀንሲ። በቃ እኔን ማንም ሰው ሊያየኝ አይችልም። እኔን identify የሚያደርገኝ፣ እኔን objectify የሚያደርገኝ በጭንቅላቴ በማወራው ነገር፣ display በማረገው manner እንጂ በ body shape ኤ፣ በጸጉሬ type፣ በምናምን አይደለም የሚል very powerful statement ነው። ይሄንን ከ women empowerment ጋር አያይዘን ማንሳት ያለብን ይመስለኛል። ሂጃብ ሲከለከልም ሁሌ የሃይማኖትና የህግ ጉዳይ ብቻ ሳይሆን የሴቶች መብት መነካት አድርገን address ልናደርገው ይገባል። ሌላኛው Assertion ነው። Like እንደ defiance method ነው ማየው። ለምሳሌ ቀላል ምሳሌ ልስጣችሁ። Palestinians አቅሙ የላቸውም፣ ከእስራኤል ጋር confront ማድረግ አይችሉም፣ ለምን ይታገላሉ፣ ለምን አርፈው አይቀመጡም የሚሉ አስተሳሰቦች ትሰማላችሁ አይደለ? ግን resistance, like የእኔ existence by itself resistance መሆን አለበት። ለምሳሌ እኔ ሂጃብ የሚከለክል environment ላይ ሂጃቤን ለብሼ ስሄድ ወይም involve ሳደርግ resist እያደረግኩ ነው። By my very existence ያንን injustice የሆነ ነገር እየተቃወምኩ ወይም defy እያደረግኩት ነው ማለት ነው። ይህም ለማህበረሰብ ግንባታ እጅግ በጣም important የሆነ ነገር ነው። ሌላው community belongingness፣ ለምሳሌ መንገድ ላይ ስሄድ የሆነ ሂጃቢ ስንተያይ እንዴት ነው ደስ የሚል ስሜት አለው። "There is my sister" አይነት ስሜት አለው። So የ community ግንባታ ምንድነው የ unify የሚያደርገን አንድ cross cutting identity ነው። ለምሳሌ በጣም ethnically diverse የሆነ ቦታ ላይ ብሄድ እና ልክ እንደ እኔ ሂጃብ የለበሰች ሴት ባይ ግን oh, cross cutting identity ነው፣ she's ሂጃቢ። ቋንቋ barrier ቢኖርብን፣ የ identity barrier ቢኖርብን ራሱ፣ so ለሀገሩ ራሱ እንደ አንድ cross cutting identity ማገልገል የሚችልን ነገር ነው የምንከለክለው ሂጃብ ስንከለክል ማለት ነው። ሌላው representation ነው። በተለይ በተለይ ይሄ የአደባባይ ላይ የመታየት፣ public space ኦችን claim የማድረግ right ኣችንን የምንገልጽበት ሂጃብ ነው። ለምሳሌ ጥቂት ዓመታት በፊት አብዮት አደባባይ ላይ ፍጡር ለማዘጋጀት ሲደረግ የምታስታውሱ ከሆነ what's the important መንገድ ላይ ማፍጠር ምናምን የሚሉን ሰዎች ነበሩ። Right? አገሩን claim ማድረግ ነው point ኡ። Social space ን claim ማድረግ ነው። So እኔ as a ሂጃቢ መጥቼ ሚዲያ ላይ exist ሳረግ I'm claiming that space። እንደ አንድ ኢትዮጵያዊት፣ እንደ አንድ ሀገሩ ሁሉ መብቷ እንደሆነ ሴት space ኤን claim እያደረግኩ ነው። So this is also part of the identity የሂጃብ። ሌላኛው ሚዲያ ላይ በጣም misrepresent እንደረጋለን ሂጃቢ ሴቶች generally፣ ድራማም ሲሰራ ይሆን ዜናም whatever ሁልጊዜ የሆነች የተጨቆነች፣ በጣም ጭምት፣ መብቷን የማታውቅ የመሳሰሉት ሴት ነው። So እኔ as I am ወጥቼ ለምሳሌ እዚህ ጋር panelist ስንት ነን? አራት ሂጃቢ ሴቶች ነን። Isn't this powerful? Like ናቸው ብለው ሊያስቡኝና ሊናገሩት ከሚፈልጉት completely ተቃራኒ የሆነ powerful statement ነው። No, እኔ as I am ተምሬ እዚህ ጋር in front of a lot of people ወጥቼ አጀንዳዬን መናገር የምችል powerful ሴት ነኝ ነው statement ኡ። So ይሄም አንዱ የ representation ኣችንና የ identity ያችን የ identity መገለጫነቱ ምልክት ነው። So ሌላ psychological effect ኡ ደግሞ ምንድን ነው? አንድ ሴት ለምሳሌ በቃ ራሷን ከምታስታው I don't know ምን ሂጃብ የምንለብስበት እድሜ ይለያያል። Let's agree ከ10 ዓመት ጀምሮ ለብሳለች እንበል። ልክ ዩኒቨርሲቲ ስትገባ ከዛሬ ጀምሮ ሂጃብ አውልቀሽ ነው የምትገቢው ስትባል ምን አይነት identity crisis ነው የሚፈጥረው? ማለት ከነገ ጀምሮ ሌላ ሰው የመሆን ግዴታ ተጣለብኝ ማለት ነው። Like በጣም ትልቅ የሆነ identity crisis እና የራሴ body ላይ የመወሰንን autonomy ን የሚቀማ ነገር ነው የሚሆነው። So እሱ ትልቅ የሆነ psychological effect አለው። ከ women empowerment ሴት ልጆች ትምህርት ቤት እንዲሄዱ እናደርጋለን ከምንለው አንጻር ምናምን completely ተቃራኒ ነው የሚሆነው። አንድ ምሳሌ ልንገራችሁ። ለምሳሌ ኒቃብ ሰሞኑን በቅርብ የተከለከለ ጊዜ ላይ I made a video፣ ቲክቶክ ላይ post አደረግኩት። ኒቃቧን ትለብሳለች ትምህርቷንም ትማራለች የሚል። ከዛ comment ላይ ጥቂት የማይባሉ comment ኦች ምን የሚል አገኘው መሰላችሁ? በቃ ባትማሪስ፣ ኒቃብሽን ከመረጥሽ ለምን አርፈሽ አትቀመጭም አይነት። So ይሄ ምንድን ነው? አገሪቱ ራሱ እንደ ፖሊሲ ሴቶችን ወደ ትምህርት ቤት መላክ፣ ሴቶችን ማብቃት እፈልጋለሁ የሚለውን እንደ ሀገር ጭምር ነው deteriorate የምናደርገው። እሺ እኔ አውልቄ ልማር የሚለውን ብመርጥ እንኳን ቤተሰቤ፣ community ይሄን አይፈቅድልኝም። መፍትሄ ነው እያልኩ አይደለም አውልቆ መማር። ስለዚህ ሴቶችን ትምህርት ቤት እንዳይሄዱ ወደ ኋላ 20 ዓመት ታግሎ ምናምን አገሩ የተቀየረውን ነገር step back የሚያደርግ ነገር ነው። So ለሀገርም ነው ኪሳራው፣ የሴቷን psychological ብቻ እንትን አይደለም የሚነካው። ሌላ ከፍተኛ የሆነ ፍርሃት እንዲኖራቸው፣ እየተጨነቁ እንዲንቀሳቀሱ፣ ወደ radical የሆኑ interpretation ኦች እንዲሄዱ የመሳሰሉ የ women የሴቶች የወጣት ሴቶችን psychology affect ያደርጋል። ሌላው ከፍተኛ የሆነ social and cultural disconnection ነው። ቅድም የጠቀስኩላችሁ philosopher ኦች መሀል ሄግል ምን ይላል? የ community identity ና individual identity የሚፈጠረው በ identity ያችን manifest የምናደርገው identity ያችን acknowledge በመደራረግ ነው ይላል። So እኔን ሂጃቤ ይሄ community acknowledge የማያደርገኝ ከሆነ፣ ለእኔ የሚታገሉልኝ ሙስሊሞች ብቻ ከሆኑ፣ ከሌላው ማህበረሰብ ጋር ያለኝ connection ከፍተኛ ሁኔታ bitter እየሆነ social fabric ኡ እየተበጠሰ ነው የሚሄደው። ይሄም ለ long run ለሀገር ግንባታ፣ ለሰላም፣ ለምናምን ለሚለው ከፍተኛ የሆነ negative effect ያለው ነው የሚሆነው። ሌላው አንድ ህዝብን ከፍተኛ የሆነ የመገለልና የ victim mentality እንዲኖረው ያደርጋል። ደቂቃ እንዳለቀ አውቃለሁ። Lawyer ኦች ሲያስረዱ article ነው አይደል የሚያበዙት? Journalist ኦች ደግሞ ሲያስረዱ story ነው የሚያበዙት። So አንድ story ነግሬያችሁ ልጨርስ።
ታናሽ እህቴ ስድስተኛ ክፍል or ሰባተኛ ክፍል እያለች ትምህርት ቤታቸው ሂጃብ ይከለከላል። So ቤት መታ ለአባቴ እንደዚህ እንደዚህ ሂጃብ የተከለከለ ነው ስትለው he gave her constitution፣ እሱን አክብቦበት ይሄን ይዘሽ ሂጂና ተከራከሪ ብሎ ይልካታል። And then ሄደች ትምህርት ቤት፣ በቃ ትምህርት ቤቱን በአንድ እግሯ ቆመችው፣ ተከራከረች ምናምን፣ እምቢ ካሉሽ ጥሪኝ ብሏታል። You know ከቤት እንትን ሲሰጣችሁ ያለው power። And then ተከራክራ መጣች። Anyway ሂጃቡ ተፈቀደ። በእሷ ክርክርም ብቻ ላይሆን ይችላል፣ ሌሎች factor ኦችም አሉት። ከዛ በኋላ ሂጃቡ ተፈቀደላቸው። ሂጃቡን ለብሶ አመቱ ሙሉ ተማሩ። That girl is a lawyer now. So this is powerful። እና በተቃራኒው ቢሆን አስቡት ምን ያህል እንደሚሰብራት፣ ምን ያህል የሆነ ቦታ academically መድረስ የምትችል ልጅ negatively affect የሚያደርጋት ምን ያህል እንደሆነ አስቡት። እና ከ psychological effect ኡ በጣም huge ነው። ስንታገልም አንዳንድ ጊዜ ምን አለ አውልቃ ብትማር እስኪያልፍ ነው ምናምን ማለት የለብንም። Young age ላይ የምንሰብረው empowerment እና confidence መቼም የማይጠገን ነው። So እሱን አስቡበት።
Thank you በጣም ሙኒራ፣ እጅግ ውብ የሆነ analysis በደንብ ሰፋ አድርገሽ አቅርበሽልናል። በጣም አመሰግናለሁ። So with this ሀሳባችንን conclude ወደ ማድረጉ እየመጣን ነው። Actually ይሄ ርዕስ ቢወራ በጣም ሰፊ point ኦች ይነሳሉ። በጣም important ናቸው ብለን ያሰብናቸውን ብቻ ነው ከውስጡ የመረጥነው ማለት ነው። ምናልባት ግን ያው ውስጥ ላይ ጥያቄ ሊኖር ይችላል ከሚል ግምት አንድ or ሁለት ሰው፣ ከእህቶች አንድ፣ ከወንድሞች ጋር አንድ ጥያቄ እንውሰድና እሱን respond አድርገን concluding remark ባዷቸውን እንዳይወጡ እዚህም እንትን አለ። አንድ አንድ ደቂቃ ለሁሉም ሰጥቼ wrap up ላድርግ።
አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ፣ አማ ባዕዱ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው አብዛኛው ሰው እንዳነሳው እኔም የመጀመሪያ እንትን የሚሆነው ምስጋና ነው። ሁሌም የሙስሊሙን ጥያቄ፣ በተለይ ሙስሊም ተማሪዎች ያሉበትን ሰቆቃ አይቶ ሙስሊም ተማሪዎችን ለመሰብሰብ የሚደረገውን ጥረት ከሚያደንቁት ግንባር ቀደሞቹ ነኝ እና በጣም ማመስገን እፈልጋለሁ። እንዲህ አይነት ተቋማት ሲበዙ ሁሌ ሙስሊሙ represent የተደረገ ያክል እንዲሰማው ያደርጋል። ወደሚቀጥለው ሀሳቤ ሳልፍ ያው ከሀረማያ ዩኒቨርሲቲ እንደ መምጣቴ መጠን ለአስተማሪ ውርጂ አንቺ ልበላት እርሶ ልበላት አላቅም፣ ብቻ በጣም ምስጋና ማቅረብ እፈልጋለሁ። ቅድም እህቴ ጋዜጠኛ የተባለችው ሀሳብ አንስታ ነበር። ውርጂ ባታቀውም እሷ ኒቃብ መልበሷ በጣም ግቢ ላይ ትልቅ አሻራ ወይ ደግሞ ትልቅ መልእክትን አስተላልፏል። ከዛም በላይ ደግሞ ሁሌም ያው ኡርጂ ማለት በኦሮምኛ ቃሉ ኮከብ ነው። ኮከብ ሆና አብርታልናለች። ከዛም ባሻገር ሁሌ ከሙስሊም ተማሪዎች ጋር የምታሳየው ትብብር በጣም ሊደነቅና ልትመሰገን የሚገባ ነው። ባይገርማችሁ መጀመሪያ መድረክ ላይ lawyer ኦች ተብላ ስትጠራ ስም አልሰማሁም ነበር። ልክ እዛ ላይ ሳያት እንዴ ኡርጂ አይነቶቹ ብዙ ናቸው አይነት ነገር ወይስ ኡርጂ ናት ስል ነበር እና እንደ አጋጣሚ ኡርጂ ናት ሲባል ደስ ብሎኝ ነበር ለማለት ነው። ወደ ቀጣዩ አስተያየቴ ሳልፍ ሁሌም በኢትዮጵያ ሙስሊም ተማሪዎች ትግል ታሪክ ውስጥ ሁሌም ተማሪዎች ትግል ውስጥ ነው ያለፉት እና ሁሌም ልናመሰግናቸው ይገባል። እና ሁሌ ጥያቄዎች ይቀርባሉ። አሁን ላይም እናንተ እዚህ መድረክ ላይ ያልሰማችኋቸው ሮሮዎች በየቦታው፣ ጥያቄዎች በየቦታዎች አሉና ሁሌ ሙስሊም ተማሪዎች ጥያቄን ባቀረቡ ቁጥር ምንድነው የሚባሉት? በዚህ መልኩ ጠይቅ እንደዛ ይሆናል የሚለው ጥያቄ አንደኛው ጥያቄ በዚህ በዚህ መልኩ ጥያቄዎች በዚህ በዚህ መልኩ ይቀርባሉ ተብለው ይነገረዋል ማለት ነው። ሙስሊሙ ተማሪ በጣም busy ነው እንደሚታወቀው፣ ግቢ ላይ ያሳለፋችሁ ሰዎች በተለይ ጀማዓ ላይ የሚሰሩ ልጆች ቂራአት አለባቸው። ግቢ ላይ ፈሳዶች አሉ። በዚህ በኩል ወንዶች እንዲህ ናቸው፣ ሴቶች እንዲህ ናቸው፣ ሱሪ ለበሱ ምን ብሎ ብሎ መሯሯጥ አለ። በጣም busy ናቸውና ሙስሊሙም ከማገልገል ሙስሊሙን የሚያገለግሉበት ወይ ደግሞ ተማሪውን የሚረዱበት ወይ ጥያቄ ማቅረብ ብቻ ስላልሆነ ማገልገልም ስላለ ማስቀራትም ስላለ ብዙ ጊዜ busy ናቸውና ያንን እንደ አንድ አካል እጠይቅለታለሁ የሚል አካል ይፈልጋል ማለት ነው። የተቀናጀ የሚያቅ መጠየቅን የሚያቅ በጣም ይፈልጋሉና ሁሌም ወይ በዚህ መልኩ ጠይቅ ይባላል፣ ወይ ደግሞ የቅንጦት ዘመን ላይ ናችሁ እና ያላችሁን ይዛችሁ ተማሩ ይባላል። ይህ ቃል በቃል የሚባሉት ነገሮች ናቸው ማለት ነው። እና ተማሪው busy ነው እና ሁሌም እኔ እነ ኡርጂ ያውቋቸዋል፣ እነ ጫላ እና አና የሚባሉ ልጆች አሉ። ጥያቄዎች አሉን። ጥያቄዎቻችንን የሚጠይቁልን አካላት ወይ ደግሞ የሚያውቁ መጠየቁን የሚያውቁ ያስፈልጉናል። እስከ መጨረሻው የሚጠይቁልን ከኛ ጎን የሚቆሙ።
I think ይህ ጉዳይ በዚህ መልክ በመቅረቡ በጣም ደስ ብሎኛል።
The way የቀረበበት መንገድ፣ እህታችን አዲስ መሐመድም ያቀረበችበት መንገድ maybe ሰፊ ጊዜ ቢኖረው ነበር እያንዳንዱ slide፣ እያንዳንዱ topic በደንብ አድርጎ define ተደርጎ ቢቀርብ አሪፍ ነበረ። I think የተሰጣት ጊዜ አጭር ስለነበረ ብዙ ነጥቦችን ለመዝለል ተገዳለች ብዬ አስባለሁኝ። Surprisingly ሀሊፈት ደስ በሚል ሁኔታ ነው እንደገና ጉዳዩን የሄድሽበት ነገር እና በጣም ደስ ብሎኛል። በተለይ secularism define ያደረግሽበት መንገድ፣ freedom of religion እንዴት ነው መታየት ያለበት ከ secularism፣ የ secularism መነሻውስ ምንድን ነው የሚለውን ነገር እሱም ሳላደንቅ ማለፍ አልፈልግም። ኦርጂም thank you እዚህ ስላየኋችሁ። በተለይ ሙኒራ finally objectification የሚባለው theory በጣም ወሳኝ theory ነው። እንደገና መታየት ያለበት theory ነው። Agency፣ autonomy፣ የመወሰን አቅም፣ አንዲት ሴት her body is her body፣ የሚወስንላት ማንም አይደለም። ስለዚህ የሆነ አካል መጥቶ በሰውነቷ ላይ በእንትኗ ላይ መወሰን እንደማይችል የ objectification የሚለው theory በደንብ አድርጎ መታየት ያለበት ነገር ነውና ምናልባት እናንተም ተማሪዎች ስለሆናችሁ internationally ም ስትከራከሩ ወይም ከሌሎች አካላትም ስትከራከሩ always የሸሪዓ ወይም የቁርአን ወይም እስላማዊ ህጎችን ብቻ በማንሳት ልናሸንፍ እንደማንችልም መገንዘብ ያስፈልጋል። ስለዚህ ከነሱ angle ም፣ ከፍልስፍና angle፣ ከ sociological angle፣ ለምሳሌ ቅድም መሐመድ ጀማል I think ሲያነሳው የነበረ ነገር ነበረ። ህግ የሚመነጨው ከየት ነው? ከ society ነው ህግ የሚመነጨው፣ ከባህል ነው የሚመነጨው። ስለዚህ ኢትዮጵያ ውስጥ የሚወጡ ህጎችን ማህበረሰቡ ማገልገል የሚችሉ ወይ ማህበረሰቡ ላይ ወርደው practice የሚደረጉ ካልሆኑ ህጎቹ ተግባራዊ አይሆኑም፣ ውድቅ ነው የሚደረጉ finally ማለት ነው። ስለዚህ ማህበረሰቡን የማይወክል ህግ ደግሞ ተቀባይነት አይኖረውምና so sociological፣ psychological፣ philosophical እና legal issue ዎቹ በዚህ መልክ ይህን የ dressing code በመቅረቡ ደስ ብሎኛል። Just want to say this one. Thank you.
መሐመድ ሊያነሳው ብሎ ዞሮ ዞሮ እና የፈለግኩትን point ስላልነካልኝ I want to ask. I mean እየተወራ ያለው ነገር ትንሽ ideal ሆነብኝ እና maybe እዛ law አካባቢ ስላልሆንኩ ሊሆን ይችላል። I mean አሁን እኔ ground ላይ ወርደን እንትኑን ስናወራው ማለት ነው፣ እንደ አንድ ሙስሊም ተማሪ ግቢ ላይ or somewhere ምናምን ሄጄ ወይ ልሰግድ ስትል don't ብባል ወይ ሂጃቤ ለብሼ ልገባ ስል ምናምን no አትገቢ ምናምን ስል practically ማድረግ የምችለው ነገር ምንድን ነው? ይሄ ground ላይ ወረደ። አሁን ሄጄ አንቀጽ እንትን ምናምን ምናምን like እረሳዋለሁ አሁን የተባለውን ነገር፣ I don't remember it ነው። እና ምንድን ነው ማድረግ የምችለው? ፖሊስ ጣቢያ ሄጄ ነው ሂጃብ አትልበሺ ምናምን ተባልኩ ምለው? Or ይሄ ideal ከመሆኑ እንትን practically ከ bare minimum ልክ the moment እንደተከለከልኩኝ ምንድን ነው ማድረግ የምችለው? That's my question.
ማንሳት የፈለግኩት ጥያቄ እንደ ጠበቃ አዲስን የመሰሉ lawyer ኦች አሉ ፊት ለፊቴ ላይ እና ውስጤን በጣም ከነከነኝ። ማለት ብዙ ነገሮች happen እያደረጉ እናያለን። Specially ከሂጃብ ጋር የተያያዙ ነገሮች እንደዚህ እንደዚህ የሚል ህግ አወጡ፣ ግን ህጉ በዚህ በዚህ መልኩ ተፈጻሚነቱ like ተገቢ ህግ አይደለም፣ ብቻ አንደኛ hierarchy ውን የጠበቀ አይደለም ምናምን እያልን እየጣልንባቸው ነው አይደል ያለው ህጎቹን። So እንደ አንድ ተጽዕኖ ፈጣሪ የህግ ባለሙያ፣ እንደ አንድ ሙስሊም ምንድን ነው እየተሰራ ያለው ነገር? Specially እዚህ ጋር ያለነው የጀማዓ ሰዎች ነን፣ ግቢ ላይ የምንንቀሳቀስ ምናምን እና ኃላፊነትን ከመወጣት አኳያ ምናልባት እኛ የማናውቀው እየተደረገ ያለ ነገር አለ ወይ? Because ሁል ጊዜ እየሰማናቸው እንዲህ የሚል ህግ አወጡ፣ ይሄ ህግ ግን ከዚህ ከዚህ አኳያ acceptance የለውም እያልን ነው የምንቀመጠው ወይስ ይሄንን ነገር ለመፍታት እየተካሄደ ያለበት ሁኔታ አለ? አንደኛው ጥያቄ። ሁለተኛው ደግሞ የጤና ተማሪዎች አንድ patient ልክ ሲሄድ ሐኪሙን እያየው ነው መታከም ያለበት፣ መብት አለው patient ኡ ሐኪሙን የማየት የሚባል ነገር አለ እና ይሄ ምን ያህል እውነት ነው? ሁለተኛው ደግሞ አሁን ላይ ተፈቅዷል መሰለኝ በማስክ እንዲያስተናግዷቸው። So what the difference mask ማድረጉና ኒቃብ መልበሷ? እና አመሰግናለሁ።
ሹክረን፣ እናመሰግናለን በጣም እህታችን። ብዙ ሀሳብ በስተግራይ በደንብ ስለተነሳ አሁን ለአዲስ እሰጣለሁ።
እሺ፣ ቢስሚላህ፣ አሰላሙ አለይኩም ወረህመቱላህ ወበረካቱ። ያ ቅድም ምናልባት የህግ ሰው ስናነሳ exception ኑን ስናነሳ ስለነበር ግን Exception ልዩ ሁኔታ ሲገጥም የሚነሳ ነው እንጂ እኛ መርሁ ይፈቅዳል፣ በቃ እንደ ማለት ይፈቅድልኛል ብላችሁ ከዛ ነው መነሳት ያለባችሁ። ልንፈራው አይገባም ማለት ነው። ለምሳሌ ከጤና፣ ከትምህርት፣ ከምናምን ተብሎ እኛ ለህግ purpose ወይ ለክርክር purpose እንጠቀምበታለን። መርሁ ግን አይከለክልም። በቃ ሂጃብ መልበስን ስለማይከለክል ያ መርህ ማድረግ ያለብን ያንን ነው ብዬ አስባለሁኝ። ምናልባት practically ወደ ተግባር ግን እያመጣ ነው አይደለም። እኔ በጣም ብዙ ሁለት ሶስት ሴቶች ተከለከልን ሲሉ በቃ እኔ ጉዳዩን ልውሰደውና ፍርድ ቤት፣ አንደኛ የራሳችን ፍርሃት አለብን፣ ወስደነው ባይወሰንልንስ ብለን ስለምናስብ ምናምን ይሆን አላቅም። ወይም ደግሞ እንደዚህ አሁን ወይ ኒቃባቸውን ተከለከሉ ብለን የምንለፋላቸው ሰዎች አይመጡም፣ ወደፊት አይመጡም። እኔ ጉዳዩን ልያዝላችሁን ብያቸው መቼ ነው የተከለከልሽው? እንደውም አንድ አዲስ አበባ ዩኒቨርሲቲ ነው የተከለከልኩ ብላኝ ስልኳን ወሰድኩኝ ምናምን። አሁን ምናልባት ያንቺንም ጥያቄ ይመልሳል ብዬ አስባለሁ። በቃ ለምሳሌ ከበር ላይ አትገቢም ስትባይ ከጥበቃው ስለሆነ የሚጀምረው፣ ጥበቃው አላስገባም ይልሻል። እሱን አልፈሽ የምትገቢበትን ያው ሁልጊዜ ቦክስ መግጠም አያስፈልግም። እያንዳንዱን ማለት properly manage ማድረግ ያስፈልጋል። ማክስ አድርጎ መግባት ካለባት ገብታ የሚመለከተው ኃላፊ ጋር ቀርባ እንዲህ እንዲህ ተከልክያለሁና ልጅቷ ማን ነበር የከለከለች ስላት ከበር ላይ አላስገባም ብለውኝ ነበር። እሺ ውስጥ ገባሁኝና ግን ጸሐፊዋን ጠየቅኳት አለችኝ። ከጸሐፊዋ ውጭ ማን ጋር ሄድሽ? የሚመለከተውን የ department ኃላፊ ጠይቅሻለሁ። አላገኘችውም ጨርሶ ማለት ነው። በቃ frustrate አድርጋ ተመልሳለች። እኔ ክርክሩን ብወስደው ማንን ከልክልሃል፣ መቼ፣ የት ቦታ፣ በስንት ሰዓት ብዬ ነው የማስረዳው። ፍርድ ቤት ጉዳይ ስታስረዱ በዚህ ቦታ እዚህ ይህንን ደንብ ወይ እንዲህ አይነት ህገ መንግስታዊ መብቷ የሀሊማ ተጥሷል፣ የፎዚያ ተጥሷል ብዬ ነው ማስረዳት ያለብኝ። በዚህ መንገድ ለማስረዳት በሚያስችል መንገድ እንትን አላልም ማለት case ሆኖ አልሄድም። ሌላው ምን ምን እየሰራችሁ ነው የሚለው፣ አሀ እኛም ለካ መስራት ነበረብን የሚለው ነገር አሁን መጥቶልኛል። ማለት እንደ ተቋም challenge ቢደረግ ብዙ ነገር ማድረግ ይቻላል። ታውቃላችሁ፣ አሁን እኛ በቃ በግለሰብ ደረጃ ወስደን ፍርድ ቤት ማስወሰንና precedence እንዲሆን ማድረግ እንችላለን። ነገር ግን እንደ ተቋም መጅሊስ ሊሆን ይችላል፣ የ firm ኦች ሊሆኑ ይችላሉ፣ human right defender ኦች ሊሆኑ ይችላሉ፣ ወይም ደግሞ MS League ሊሆን ይችላል። ራሱ እንትኑን እንደ ተቋም challenge ማድረግ ይቻላል። እሱን part እኔ ስላላሰብኩት ልክ ነው። እንደ lawyer ተሰብስበን ማሰብና እሱን part ማየት ያለብን ይመስለኛል። ግን አንድ practice ልንገራችሁ። የነ አቡበክር case ላይ እኮ የአፍሪካ human right court ላይ ኢትዮጵያ ውስጥ ለመጀመሪያ ጊዜ በ human right በጣም inhuman ወይም degrading የሆነ ጥቃት ደርሶባቸዋል፣ በኢትዮጵያ ፍርድ ቤቶች ተዳኝተው ፍትህ አያገኙም ተብሎ እኮ ውሳኔ አግኝተናል። ይሄ እኮ ለመጀመሪያ ጊዜ የተደረገ ነው። በጣም ትልቅ precedence እኮ ነው። ይሄንን ያደረግነው እውነት ለመናገር ትልልቅ ጠበቆች ነበሩ። እዚህ እኔ ነበርኩኝ፣ ከውጭ ሀገር ዶክተር አወል ነበረ፣ ባድር ነበረ፣ international lawyer ኦች ምናምን ነበሩ። ግን ቀላል አልነበረም። በቃ የተጣሰውን ነገር አስረድቶ እና እንትኖች አሉ። አሁን እንደው የኛ ሀገር እንኳን እንትን ቢያልቅ እዛ ድረስ መሄድ የምንችልባቸው ነገሮች አሉ። የወንድሜ ላነሳው ደግሞ አሁን ኡርጂን እኔ ማላቃትም ነበር፣ በጣም ደስ ብሎኛል። በስም ሰማ ነበር፣ እሷ አንቺ መሆንሽን ሳቅ ደግሞ ደስ ብሎኛል። እና እንዴ እናንተ ሁልጊዜ ጠያቂ ለምንድን ነው የምትሆኑት? ለምን የሚጠየቀው ቦታ ጋር አትመጡም? ሁልጊዜ issue እኮ መሆን የለበትም። ይሄ የተማሪዎች ትግል የተማሪ ታገላው በቃ ታግለ አንተ የተወሰነ ያለሰለስከውን ነው ያንተ ልጅ የሚከተለው። ስለዚህ ሁልጊዜ እኛ ለምንድን ነው ጠያቂ የምንሆነው? እንዴ ኑ የሚጠየቁ ሰዎች ጋር አንመጣም እንዴ? እኛ አሁን ምናልባት መድረኩ ምናምን ላይሆን ይችላል። Politically ም የለም እኮ ሙስሊሙ አንዳንድ ጊዜ በጣም ያሳፍራል። አሁን ሰሞኑን እኔ የፖለቲካ ፓርቲዎች የጋራ ምክር ቤት member ነኝ እና የሂጃብ ጉዳይ ይሄ የተጻፈው ደብዳቤ ማስክ ማድረግ አትችይም፣ እንደው ለጤና ልበሱት፣ እዚህ መስሪያ ቤት እኮ ማስክ ካልለበሳችሁ አትስተናገዱ የሚባለውን ምናምን ብዬ ስል አሀ issue በጣም ነው surprise ያደረገኝ። በቃ እኔ ባልኖር ኖሮ issue አይደለም totally። ታዲያ አንተ ካልጮህ ባለቤት ከሌለ ጎረቤት አይረዳም። ስለዚህ ሌላ ሰው እንዲመጥቶ መብታችሁ እንዲያስከብርላችሁ መጠየቅ ትክክል አይደለም። በደንብ መታገል አለባችሁ። ቀጥሉ። አሁን እሱን ለማለት ነው።
شكرا በጣም። I think point ኦች በደንብ እንትን ተብለዋል። Final remark ለኡርጂ ሀሊፈት ሙኒራ ልስጥና policy recommendation እና መጨረሻ final remark ለማሜ እሰጣለሁ። እኔ ጠቅልለዋለሁ።
የተነሳውን አንድ experience ብቻ ልጥቀስ። አዲስ አበባ ዩኒቨርሲቲ ጓደኛዬ ኒቃብ ለብሳ ትማራለች፣ extension ማታ። So እኔ የራሴ experience አለኝ ከአዲስ አበባ ዩኒቨርሲቲ ጋር። እሱን ትቼው የእሷ resilience የሆነ act ስለሆነ ኒቃቡን ከለከሏት በር ላይ።
Just randomly አንድ ቀን የገባች እየተማረች፣ so she said ማን የከለከለው? ምንድን ነው ያስከለከለው? Then ኃላፊው ጋር ወሰዳት። ከዛ for sure response ስለሌለው ይመስለኛል ማን የከለከለሽ ምናምን ወደሚል ነገር ሄደና she wore it like ምንም ነገር ሳይፈጠር ትምህርቷን ቀጠለች። So መጠየቅ ለራሴም እንትን የምንለው ማን የከለከለው፣ ምንድን ነው የመከልከል base ህ የሚለውን፣ ምክንያቱም ሰዎች personally ካላቸው አተያይ ጥላቻ ተነስተው የሚወስዷቸው እርምጃዎች ስለሚኖሩ ማለት ነው። ከዛ ባለፈ ግን የየራሳችን የምንወስዳቸው እርምጃዎች ይኖራሉ። በቃ በብዙ መልኩ challenging የሆኑ ግን ከዛ እዛ ቦታ ላይ መገኘት አለብኝ ብዬ ስለማምን እኔ personally I have to be there, they have to see more of me እዛ አካባቢ ላይ። በቃ ሙኒራ ያነሳቻቸው ነገሮች፣ so መርካቶ ሊያዋጣን ይችላል economically፣ ግን ጠዋት የተነሳ የነበረው ነገር እኔን የሚመስል ሰው ህግ ሲረቀቅ ሲወሰን እዛ ቦታ ላይ ከሌለ ስለ እኔ መብት ማንም ሊያስታውስ አይችልም። It's very natural thing። እዚህ ስብሰባውን ስታስቡት፣ ይሄን ኮንቬንሽን ስታዘጋጁ with people with disabilities consider ተደርገዋል። እዚህ team ውስጥ እንደዚህ አይነት ሰው አለ። ሊፍቱን እያየሁ እያሰብኩ ነበረ። So እነሱን የሚመስል ሰው ካልመጣ፣ እኔን የሚመስል ሰው እኔን የሚመለከት ህግ ሲረቀቅ ከሌለ እኔን የሚመስል ህግ፣ መብቴን የሚያስከብር ህግ ሊረቅ አይችልም። So እዛ ውስጥ እንዴት ነው የምንገባው? በትግል ኡርጂ ወይ ሀሊፈት ወይ ሙኒራ እና አዲስ እስክንገባ እዛ ያለው መሐመድ ሁሴን ሀሰን have to be there and has to represent us። ያለው reality እንደዛ ስለሆነ we are less። ይሄ በጣም ከኒቃቡ ጋር ተያይዞ በተለይ እየተነሳ ያለ issue ስለሆነ በጣም ሁሌም ስለሚከነክነኝ ነው። ኒቃቢስቷን ሴት ወይም ሙስሊሟን ሴት የሚያስተናግድ የራሳችን ትምህርት ቤት ብንከፍት ምናምን ይባላል። Okay፣ እዛ አስተማርናት፣ ዩኒቨርሲቲም አስተማርናት። ስትጨርስ የት ነው የምትሄደው? የትኛው system ነው ተቀብሎ የሚያስተናግዳት? ይሄኛውን አሁንም አገራችሁ አይደለም ቦታችሁ አይደለም public service ኡ ሲባል እሺ ብለን እየሸሸን ነው ማለት ነው። Okay፣ Islamic የሆነ school ይኑረን፣ ችግር የለውም፣ እንዲህ ድብልቁ ምናምን የቀነሰበት። ከዛ ስትወጣ ግን የሚያስተናግዳት public service ወይም ይሄ civil servant office አለ፣ system ኡ ያስተናግዳተዋል ወይ? ይሄን ነገር ሁሌ ስለሚከነክነኝ እሱ እንድናስብ ነው። Thank you።
እሺ፣ እኔ probably አንድ አጠር ያለ ነገር ብቻ ነው ያለኝ። Sorry፣ አፉ በሉኝ፣ ትንሽ ተቃውሞ አለኝ የሆነ ጉዳይ ላይ። እና ተማሪዎቹ እዛ ጋር ያለው ልጅ እንዳለው እርግጥ ነው በጣም busy ናቸው። እና እኔ more I think አስተማሪም ስለሆንኩ ነው ተማሪ ይሳተፍ በሚለው ጉዳይ ላይ ደነግጣለሁ። የምደነግጥበት ምክንያት ለምንድን ነው? I think የ past trauma አለ። የህግ ተማሪ ሁኜ research የሰራሁት በኒቃቢ ሴቶች መብት ነበረ። ኡርጅም ማስተርስ ተማሪ ሁና አብረን ነበረ ማስተርስ የተማርነው፣ የኒቃቢ ኢትዮጵያዊ ሙስሊም ሴት ጉዳይ ነበር የሰራችውና እኛ የደረሰብን trauma አለ። አንድ እኔ እስከማልመረቅ ድረስ የደረስኩበት አጋጣሚ ነበረ። I think ለማስፈራራትና terror እኔ ላይ ለመልቀቅ የሞከሩት ነገር ነው። ኡርጂም ላይም ያለ ነገር አለ እና ብዙ ጊዜ እንደዚህ አይነት ጉዳዮች ያው ዋናው ዓላማ ነግሬያቸዋለሁ። ይሄ መስገድም ሆነም ኒቃብም መልበስም ሂጃብም ዋናው ዓላማ ህጋዊ base ኖረው የለውም አይደለም። ህጋዊ base የለውም። More political issue ነው። Political issue መሆኑን ራሱ የምታውቁት በምንድን ነው? በሁለት ነገር ነው። ይሄ ጉዳይ መቼ ነው የሚነሳው? አንድ ሴት ተማሪዎች specially ሲመዘገቡ፣ ሁለት ደግሞ ፈተና ሰዓት ላይ ለምን እንደሆነ ይታወቃል አደለ? So more ከ regulation ጉዳይ ይልቅ የማወክ ስራ ስለሆነ ተማሪዎቹ ሆ ብሎ ቢነሱ ማለት ነው ደስ እያሏቸው ነው ሙሉ ተማሪዎቹን የሚያባርሯቸውና ያንን risk እፈራዋለሁ፣ trauma ውን እፈራዋለሁ። More ግን obligation ኑ ያለው ማን ነው? እኛ ላይ specially ነው ያለው የህግ ባለሙያ። ለምን አሁን ስለ ሂጃብና ኒቃብ ጉዳይ specially social media ላይ ስናወራ mostly ዳዕዋ ነው እና mansplain ሂጃብ ምናምን፣ ሂጃብ purpose ኡን እናውቀዋለን። እኛ እኮ ባንዲራ ለብሰን እኮ ነው everywhere የምንሄደው። Purpose ኡንም ስለምናውቅና ስለምንፈልግ ነው። At same time ደግሞ ቻለንጅን የሚገጥመን በዛ ምክንያት ነው። So more of የዳዕዋ ነገር ሳይሆን ይሄ evidence based advocacy ውትወታ፣ like መብትና ግዴታችሁን ግዴታ ነው ማወቅ አለባቸው survive ለማድረግ። እዚህ እህቴ mention ያደረገችው ነገር አለ። አንድ solution የምሰጥሽ ህግ ተማሪ ጓደኛ ያዢ፣ that's the best thing።
شكرا።
ለማሳጠር ሞክራለሁ። የእኔ final remark የሚሆነው አጀንዳችሁን፣ ጥያቄያችሁን፣ ትግላችሁን how to frame ማወቅ አለባችሁ። አለበለዚያ በቃ እዛው ተርመጥምጦ ነው የሚቀረው።
የማናግረው መንግስት፣ የማናግረው ተቋም ምንድን ነው ለሱ important፣ የትኛው principle ነው ለሱ important፣ የትኛው ህግ ነው ለሱ important? ወይ የትርፍ ተቋም ከሆነ ደግሞ ማበላሸት የማይፈልገው reputation ይኖረዋል። ብቻ የትኛው ጋር መምታት እንዳለባችሁ፣ አጀንዳችሁን እንዴት frame እንደምታረጉ ካላወቃችሁ ትግል በቃ ድካም ነው የሚሆነው። So we need to know how to frame our አጀንዳና ትግል። ሌላው የት እንደምንኖር ማወቅ አለብን። Very religious community in secular country, like አትርሱት። ማለት nobody cares። ጥለህላቸው ብትሄድ፣ ጥለሽላቸው ብትሄጂ ትምህርቱን they're happy። So ትግላችን like to stay in ሜዳው ላይ መቆየት ጭምር ነው ትግላችን። ጥሎ መሄድ መፍትሄያችን አይደለም። የት እንደምንኖር፣ ማን እንደሆንንና circumstance ኣችንን ማወቅ መቻል አለብን። አሲያ የጠየቀችው ጥያቄ ነበረ፣ like immediately ምንድን ነው ማድረግ የምችለው አጋቢም በባል ምናምን፣ ያው የህግ ባለሙያዎቹ ለህግ። ሌላው ደግሞ አሁን በዚህ post modern world፣ በዚህ አሁን ባለንበት የ social media ጊዜ media is very powerful. You can communicate influencer ኦችን፣ ሚዲያ ባለሙያዎችን፣ like መረጃሽን ያዥ፣ ማን የከለከለሽ ምናምን ምናምን፣ and then you come forward. Like ህጋዊ ነገር ስለማይሰሩ they don't dare፣ እንትን ነው የሚሉት፣ ይክዳሉ ወይ የሆነ ነገር ነው የሚያደርጉት። So ከባድ campaign ማስነሳት ትችያለሽ። እህቶችሽን ወንድሞችሽን ያለሽ የደረሰብሽን ነገር ማሳወቅ ትችያለሽ። That's also one solution። በቃ አንድ ነገር ብቻ ነው የመጨረሻ ነገር ብለው ምንድን ነው፣ ኡርጂም ብለዋለች፣ አዲስም ብለዋለች። በቃ ሜዳው ላይ መገኘት ነው፣ መታገል ነው። If you are not on the table, you are on the menu ይባላል። Like table ኡ ላይ ተቀመጡ።
ያው አብዛኛው ነገር ተብሏል። እኔ በ list ለማስቀመጥ ሞክራለሁ። ወደ policy suggestion ከመሄዳችን በፊት የእህታችን ጥያቄ ያው በእህቶች ስለተመለሰ ደስ ብሎኛል። ስለዚህ የመጀመሪያው የ policy suggestion ሴቶች በራሳቸው አጀንዳ ላይ ከፊት እንዲሆኑና በደንብ ጠንክረው መብታቸውን እንዲያስከብሩ empower ማድረግ የሚለው አንደኛው ነው የሚሆነው ማለት ነው። Of course የሴት እህቶቻችን ብቻ ነው ማለት አይደለም፣ ግን ተገቢው ጥያቄ በተገቢው ሰው ሲጠየቅ ትክክለኛ መልስ ለማግኘት ስለሚጠቅም ነው እና ያው ከምላሹም ጋር ተያያዥነት አለው ማለት ነው። በተሻለ መልኩ ለመመለስም ይረዳል በተገቢው ሰው ሲጠየቅ። ሌላው የሂጃብ እና የሰላት እና ተመሳሳይ የእስልምና ሃይማኖታዊ ተግባራትን ከሌሎች የሚለዩበትን ባህሪ ግልጽ ማድረግ ይፈልጋል። ማለት አንዳንድ ጊዜ ያው በመደዳ የሚመቱበት ሁኔታ አለና ሌሎች ሃይማኖታዊ ተግባር የሚመስሉ ተግባራት ጋር እነዚህ ሃይማኖታዊ ተግባራት በምን ምክንያት ይለያሉ የሚለውን ግልጽ ማድረግ የሚፈልግ ይመስለኛል። ሌላም የ socio cultural dimension ኑን ማጉላትና magnify ማድረግ ምን ማለት ነው? ለምሳሌ አዲስ ልታግዘኝ ትችላለች። ከአንድ በላይ ጋብቻ it was criminalized before, still አሁንም criminalized ነው፣ ግን exception አለው። አንድ ሰው በሃይማኖቴ ስርዓት መሰረት ነው ያገባሁት ካለ it will never be a criminal act ማለት ነው። So በማህበረሰባችን ውስጥ ባህሌን መሰረት ያደረገ ነው ብለው ተሰሚነት የሚያገኙ ማህበረሰቦች አሉ። ምንድን ነው፣ የቤተሰብ ህጉ ሲወጣ ከዚህ በፊት የነበረው የቤተሰብ ህግ ከልካይ ነበረ። መልሶ ሲወጣ በሃይማኖት ስርዓት መሰረት የሚደረግ ጋብቻ ከሌሎች ጋብቻዎች እኩል value እና ተቀባይነት ያለው እንደሆነ recognize አድርጎ ወጣ፣ የፌዴራል ቤተሰብ ህግ ማለት ነው። ይሄ ግን ሊሆን የቻለበት ምክንያት ይሄ ካልሆነ የሚገለሉ ማህበረሰቦች አሉ። አፋር፣ ሶማሌ፣ ሀረሪ እና የመሳሰሉ ማህበረሰቦች። እነዚህ ማህበረሰቦች በኢትዮጵያ ውስጥ እንዳላቸው አስተዋጽኦ፣ ኦሮሞን ጨምሮ እንዳላቸው አስተዋጽኦና እንዳላቸው ቦታ ይሄ የእምነት issue ብቻ ነው ከሚለው ክርክር የ cultural value ም አለው የሚለውን መጨመሩ more sound ያደርገዋል። Not only የ religious issue ብቻ ከሚለው ማለት ነው። ሌላው ያው any የትኛውም ሀገር ላይ የ lobby system አለ፣ የሚሰራበት ነው። የ lobby approach ኦችም መከተል ማለት ነው። የትምህርት ቤቶቻችሁ ላይ ለምሳሌ የተማሪ ተወካይ የሚባል ይኖራል። የተማሪ ተወካይ ለመሆን ጥረት ማድረግ ነው ሲጀምር መጀመሪያ።
የተማሪ ተወካይ መሆን ካልቻላችሁ የተማሪ ተወካዩን lobby ማድረግ ይፈልጋል። ምክንያቱም ወክሏችሁ የሚሳተፈው እሱ ነው። በዚህ መሰረት እስከ higher government official፣ እስከ ፓርላማ ድረስ የ lobby approach መሄድ ነው። የ lobby approach ገንዘብ መስጠት ማለት ላይሆን ይችላል። መጀመሪያ understand እንዲያደርጉት ማድረግ፣ understand እንዲያደርጉት ማድረግ፣ understand ካደረገው ራሱ አንድ lobby ነው ማለት ነው። Understand እንዲያደርጉት ማድረግ እና እነዚህን approach ኦች መሄድ ያስፈልጋል። በጣም important የሆነው የትክክለኛ የ secularism ጽንሰ ሀሳብ ላይ እኛ ተረድተን ሌላውን ማህበረሰብ እንዲረዳ ማድረግ ነው። የትክክለኛውን የ secularism ጽንሰ ሀሳብ መረዳት ይፈልጋል። ሌላ የመብትን መጠየቂያ መንገዶችን በአግባቡ መጠቀም ነው። Usually እኛ ጋር አሁን እያጋጠመን ያለው ችግር ትምህርት ጥሎ መውጣት፣ በቃ ወጣህ አሁን እንደተባለው ማለት ነው። እና የመብትን የምንጠይቅባቸው መንገዶች በደንብ የተጠና እንዲሆን ማድረግ። በአሁኑ ሰዓት ከፍተኛ ፍርድ ቤት ላይ የ constitutional court የሚባል አለ። አንድን ህገ መንግስታዊ መብት ያላግባብ በተነካ ጊዜ act ኡን አሳግደህ፣ ማለት ድርጊቱን አሳግደህ constitutionality ውን check የምታስደርግበት መንገድ አለ። It has been tested in the political contest፣ test ተደርጓል። የፖለቲካ ፓርቲዎች ውድድር ላይ ይሄ test ተደርጓል። ድርጊቱ ታግዶ የህገ መንግስት አጣሪ ወይም የህገ መንግስት ጉዳይ የሚመለከተው ፍርድ ቤት ድረስ ጉዳዩን መውሰድ የሚቻልበት መንገድ አለና ያ ብዙ approach ኦች ሊኖሩ ይችላሉ። Just እንደ simple suggestion እነዚህን ብናያቸው ለማለት ነው።
በጣም ኢንሻአላህ እንግዲህ ፓናላችንን በዚህ መልኩ ለማገባደድ ሞክረናል። በአጠቃላይ ብዬ ደግሞ አላረዝመውም ኢንሻአላህ። በአጠቃላይ ግን አጠር አድርጌ የተነሱ point ኦች ያው በዋናነት restrict የሚደረግበት secularism የሚባለው concept ነው። Against secularism concept እንደሆነ እየተደረገ ያለው ነገር እሱን እንድትይዙ ነው። ሁለተኛ እየወጡ ያሉ directive ኦች they are unconstitutional፣ ከ constitution ኑ ጋር የሚጋጩ ናቸው። Plus they are not compatible with international human right instruments የሚለውን እንድትይዙ ነው። እንደ freedom of religion ደግሞ constitutional right ያለን ስለመሆኑ ሁላችንም እንያዝ። እየወጡ ያሉ ህጎች against culture፣ ይሄ community standard ኣችን against መሆናቸውን፣ መብታችንን ደግሞ possible way legal ም ይሁን በሚዲያ በተለያዩ አይነት mechanism ኦች መብታችንን ለማስጠበቅ እኛው ለራሳችን አለን ነው። ይሄን ነው የምንለው። ኢንሻአላህ ጨርሰናል። ወቢላሂ ተውፊቅ። ሰላሙ አለይኩም።
ሹክራን፣ በጣም እጅግ አድርገን እናመሰግናለን።
ከፍ ብለንም ቢሆን አይለቀንምና ሁሉንም እዛ ጋር board director ሲመለከተው ሙስሊም ነው። ሁላችሁ ሙስሊም ናችሁ ወይ አለ። አዎ ሁላችንም ሙስሊም ነን። እንዴት ፈቀደላችሁ አለ።
በዚህ ሁሉ በደል፣ በዚህ ሁሉ መከራ ላይ resilient ሁነው ያለፉ ኢትዮጵያውያን ሙስሊሞች ግን ነበሩ።
ተምሮ ወደ መሀል ፖለቲካ መጥቶ ቢሆን ኖሮ ዛሬ ላይ ቆመን ሂጃብ ተከለከለ አልተከለከለም፣ ሰላት ተከለከለ አልተከለከለም የሚል issue አናነሳም ነበር።
ለምሳሌ እኔ የምማርበት field global studies international relation ይባላል። I think currently ብቸኛ ሙስሊም ተማሪ እዛ እንትን ላይ እኔ ነኝ ምናምን እና
ትምህርት ቤት ተዘግቶብን ጁምዓ ለመስገድ አርፍደን ስንሄድ አንድ period እንቀጣለን። ከዛም አልፎ ግቢውን አጽድተን ነው የምንገባው class ለመማር ማለት ነው።
Library አምስት ኒቃቢስቶች አይገቡም ተብዬ ቁጭ ብዬ በህግና በህግ ማዕቀፍ ቁጭ ብዬ ተከራክሬ ለኒቃቢስቶቹ ለብቻ ID ወጥቶላቸው እንዲገቡ ተደርጓል በመደራደር።
እንቅፋት ታግሎ።